Okay፣ ሰው መሆን በቂ ነው። እሱን ተቀበሉት እና ቡዜ I think የኦርቶዶክስ እምነት ተከታይ ይመስለኛል። እሱም አለ። ግን ሰው መሆን በቂ ነው። በጣም ይቅርታ ደግሞ ስለጠበቀኝ በትዕግስት thank you። ቢኒያው ቀጥሉ። ተባረኩ።
እሺ ቡዜ አንዴ mute አድርገውና እንትን እንዳይል እንዳይረብሸን። Okay ተባረክ። እሺ ሰው መሆን ሰላም ላንተ ይሁን።
አሜን። ሰላም ይብዛ።
እግዚአብሔር የተመሰገነ ይሁን። እሺ ጥያቄ ነበረኝ ስትል ነበርና።
አዎ ጥያቄ ነበረኝ። እውነት ነው። አብሬያችሁ ለነበረን ጊዜ እጅግ እግዚአብሔርን አመሰግናለሁ። ደስ የሚል ጊዜ ነው ያሳለፉት። የእኔ ጥያቄ ከመጽሐፍ ቅዱስ ሁለት part ላይ ያሉትን word ኦች ነው የማነበው እና ምንድን ነው ያው ጥያቄ ስልህ ለመከራከር ወይም ለመጨቃጨቅ ሳይሆን ወይም ደግሞ የእናንተ ተቃራኒ ለመሆን ሳይሆን ወይም የሌላው ከእናንተ እውቀትን ለመገብየት ነው የመጣሁት ወይም ለመሸመት። ዘዳግም 6 ላይ 1ና 2 አለ። እሱን ክፍል ነው እንድታስረዱኝ የፈለግኩት።
ምን ይላል? መጽሐፍ ቅዱስ ይዛል ወይስ ላውጣና ላንብብልህ?
አዎ ይዣለሁ፣ ማንበብ እችላለሁ። እሺ።
ምዕራፉ ስንት ነው ያልከኝ?
ዘፍጥረት፣ ይቅርታ ዘዳግም አልኩኝ። ዘፍጥረት 6 ላይ።
ኦ ዘፍጥረት። እሺ።
ያ ዘፍጥረት 6 ላይ።
እሺ።
ዘፍጥረት 6 1 ቁጥር 1ንና 2ን ነው። ሳሙኤል ላይ ደግሞ 28፣ እሱን ሌላ በኋላ እናየዋለን። ይሄን ልንገርህ ላንብበልህ። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ። ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። አሁን የእኔ ጥያቄ የፈጠረብኝ እዚህ ጋር ምንድን ነው? ሁለት ሰዎችን አያለሁ። አንደኛው ያው ሰዎች በምድር ላይ መብዛት በጀመሩ ጊዜ የሚለው ነው ሰዎች ብሎ፣ ሁለተኛው ደግሞ የእግዚአብሔር ልጆች ይላል። ስለዚህ የእግዚአብሔር ልጆችና የሰው ልጆች እንዳሉ ያሳያል። እንደው ትንሽ ስለዚህ ብትነግሩኝ ወይም ደግሞ ብታብራሩልኝ እግዚአብሔር ይባርካችሁ። ለዛ ነው። ሁለተኛው ደግሞ ምንድን ነው? መጽሐፈ ሳሙኤል አንደኛ 28 ቁጥር 11 ላይ የሴቲቱን ላንብበው።
መጽሐፈ ሳሙኤል እሺ፣ ቀዳማዊ ወይስ ካለ?
አዎ። ቀዳማዊ ነው። ቀዳማዊ ነው።
እሺ።
ሳሙኤል ቀዳማዊ።
ችግር የለውም። ከክፍሉ እናውቀዋለን። ጥያቄ ለህዝቡ ማንበብ ካለብህ አንብብ።
28።
እሺ።
አይ ከፈለጋችሁት ነው፣ ካወቃችሁት መልካም።
ችግር የለውም፣ ችግር የለውም። ስለ ጠንቋይ ሴትዮ ሳኦል ሄዶ ሳኦል ሳሙኤልን እንዲያስነሳለት የጠየቀው ቦታ ነው።
Okay 28 ላይ
እሺ ጥሩ ጥያቄ ነው ሁለቱ። Go ahead ቢኒ።
Okay 28 ላይ 11 ላይ ሴቲቱ ማንን ላስነሳልህ አለች። እርሱ ሳሙኤልን አስነሽልኝ አላት። የእሷና የእሱ ጥያቄ ማን እንደምታስነሳለት እሱም እንዲነሳለት የፈለገው፣ ስለ ሴቲቱም ስናይ ደግሞ በመጥፎ መንፈስ የምትሰራ እንደሆነች እና 15 ላይ ደግሞ በደንብ ያብራረዋል። ሳሙኤልም ሳኦልን ለምን አወከኝ? አሁን ይሄኛው ጥያቄ ሆነብኝ። እዚህ ጋር ሁለት ጥያቄ ነው ራሱ። አንደኛው ሴቲቱ ጋር ሄዶ ማንን እንድታስነሳለት እንደፈለገ ትጠይቀዋለች፣ እሱም ይነግራታል። ከዛ በኋላ እንዳስነሳችለትና ሳሙኤልም ሳኦልን ለምን ታውከኛለህ ብሎ እንዳለው። So እዚህ ጋር mention ያደረኩት እኔ ጥያቄ የፈጠረብኝ የክፉ መንፈስ ስራን የሚሰሩ ሰዎች በመልካም መንፈስ ውስጥ ወይም ደግሞ በእግዚአብሔር መንፈስ ውስጥ ያሉ ሰዎችን ከሙት አስነስተው ማምጣት ይችላሉ። እዚህ ይሄ real ነው እውነት ነው ወይስ ደግሞ ሌላ ትርጉም አለው የሚል ነው። ይሄ ነው ሀሳቤ እና ያው የምትሉትን ሰምቼ እዝጌር ይስጥልኝ ብሎ መሄድ ነው እኔ።
ቢኒ ትቀጥላለህ ወይስ ልቀጥል?
አይ፣ ብሉይ ኪዳን ተነስቶ እኔ አንተ ያለ አልቀጥልም። ቀጥል አንተ።
ችግር የለውም። Yeah okay። ይሄንን ሁለቱንም ክፍል record አድርጉት ወገኖች፣ record አድርጉትና ሁለቱንም ክፍል ላይ ስናገር record አድርጋችሁት ቁረጡት። በሌላ ጊዜ ይህንኑ ጥያቄ ወንድማችን የጠየቀውን ጥያቄ ሌሎች ሰዎች ቢጠይቁ ያንን መስማት ይችላሉ። የሆነ ቦታ ላይ ወይ ሊያ page ሽ ላይ አስቀምጩ፣ ወይ አንዳችሁ page ኣችሁ ላይ አስቀምጡት እና ዩቲዩብ ላይ የምታስቀምጡት ቆርጣችሁ ያችን ቦታ ብቻ ማለት ነው። አሁን ቀጥላ የምናገርበት የዘፍጥረት መጽሐፍ ምዕራፍ 6 ወይ ደግሞ የአንደኛ ሳሙኤል መጽሐፍ ምዕራፍ 28 ላይ ያለው ላይ ቆርጣችሁ አስቀምጡት ማለት record ስታደርጉት ቆርጣችሁ አስቀምጡት ማለት ነው። ተባረኩ፣ ጸጋ ይብዛላችሁ። ለምን ይሄን ብዬ የምለው I think ከ2 ነው ከስንት ሳምንት በፊት ይሄው ጥያቄ ተነስቶ ነበር። የዘፍጥረት መጽሐፍ ምዕራፍ 6 ማለት ነው። ስንት ሰው ያስታውሰዋል? እስኪ 7 7 ቁጥር ጻፉ። የዘፍጥረት መጽሐፍ ምዕራፍ 6 ቁጥር 1ና 2 ወንድማችን አሁን የጠየቀውን ጥያቄ ተጠቅሶ የእግዚአብሔር ልጆችና የሰው ሴቶች ልጆች ተጋቡ ብሎ የሚለውን ስናገርበት የነበረውን ከ2 ሳምንት ወይ ከ3 ሳምንት በፊት 7 7 ቁጥር ጻፉ የሰማችሁ በወቅቱ። Okay፣ ሀጎስዬ አንድ ቁጥር ጻፍኩ። እሺ፣ ብዙዎቻችሁ ሰምታችሁታል ያው ስላለ ማለት ነው። ግን አሁን የትኛው ቪዲዮ ውስጥ እንዳለ አናቅም እንጂ ወንድማችን ኤልቃል page ላይ ብትገቡ ታገኙታላችሁ። ግን እዛ ውስጥ አሁን ብዙ ቪዲዮ ሰምቶ እዛ ውስጥ ብርበራ ነው የሚካሄደውና ሰዎች በቀላሉ ሊሰሙበት የሚችለውን አጠር አድርጋችሁ አስቀምጡት። ጸጋ ይብዛላችሁ። ዘፍጥረት መጽሐፍ ምዕራፍ 6 ቁጥር 1ና 2 ላይ እንግዲህ በምድር ላይ ሰዎች መብዛት ጀመሩ፣ የሰውን ሴቶች ልጆች የእግዚአብሔር ልጆች አገቧቸው ብሎ የሚለው ይህንን ቀጥታ ከመላእክት ጋር ነው ብለው የሚተረጉሙ ሰዎች አሉ፣ ተርጓሚዎች። በሌላም ቤተ እምነት ያሉ እኛም አካባቢ ላይ ያሉ ሰዎች እንደዛ ብለው ይተረጉሙታል። እነሱ ናቸው የእግዚአብሔር ልጆች ተብለው የሚጠሩት ብሎ የሚለው ነገር በጣም ሚዛን ይደፋል። እኔም የማምነው እኔም የምቀበለው ይሄ ነው። የእግዚአብሔር መንፈስ ያለባቸው ሰዎች ከዛ በኋላ ነው ዘመኖቹ 120 ዓመት ይሆናሉ አለ። ስለዚህ መንፈሴ በሰዎች ላይ መንፈሴ በሰው ላይ ለዘላለም አይኖርም ብለዋል እና እነዚህ የእግዚአብሔር መንፈስ ያለባቸው ሰዎች የእግዚአብሔር ልጆች ተብለው ተጠርተዋል። የእግዚአብሔር መንፈስ የሌለባቸው ልጆች የሰው ልጆች ተብለው ተጠርተዋል ማለት ነው። ልክ አሁን የእግዚአብሔር መንፈስ ያለባቸው በአዲስ ኪዳን ላይ የሰው ልጆች ተብለው እንደተጠሩ ደግሞ የእግዚአብሔር መንፈስ የሌለባቸው ሰዎች ፍጥረታዊ ሰው ተብለው ተጠሩት ማለት ነው። በቆሮንቶስ ላይ ልክ እንደዛ ማለት ነው። ፍጥረታዊ ሰው ማለት በቃ ሰው ብቻ የሆኑ ማለት የእግዚአብሔር መንፈስ የሌለባቸው የእግዚአብሔር ልጅነትን ያላገኙ እነሱ ናቸው ተብሎ በብዙ የመጽሐፍ ቅዱስ ጤነኛ ትርጓሜ የሚከተሉ ሊቃን ዘንድ ይታመናል። እኔም ይሄንን የማምነው በማ ትምህርት መሰረት? በጌታችን በኢየሱስ ክርስቶስ ትምህርት መሰረት ማለት ነው። መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም። በቃ ጌታ ነው ያለው። እንግዲህ የጳውሎስም ትምህርት የሙሴ መጽሐፍት የኢሳያስም ይሁን የማንም የሚመዘነው በኢየሱስ ክርስቶስ ትምህርት ነው። የጴንጤም ይሁን የካቶሊክ የኦርቶዶክስም ይሁን የአይሁድ ትምህርት በሙሉ የሚመዘነው በኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እሱ አምላክ ነውና አምላክ መላእክት አያገቡም፣ አይጋቡም፣ አይወልዱም፣ አይዋለዱም ብሎ ካለ በቃ አይወልዱም፣ አይዋለዱም ማለት ነው። የመዋለጃ ነገር የላቸውም። ስለዚህ እነዚህ የሰው ልጆች ተብለው የተጠሩቱ የሰው ልጆች ናቸው። የእግዚአብሔር ልጆች ተብለው የተጠሩትም የሰው ልጆች ሆነው ግን የአምላክ መንፈስ የነበረባቸው እነሱ የእግዚአብሔር ልጆች ተብለው ተጠርተዋል ይላል። Okay፣ በቀድሞ ዘመን እነዚህ የተወለዱት ኒፍሌሞች ነበሩ ብሎ የሚለውን በጣም በሰፊ ሄደንበታል ባለፈው ማለት ነው። በዚያን ወራትም ኒፍሌም በምድር ላይ ነበሩ። ደግሞም ከነዚህ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆችንም ባገቡ ጊዜ ልጆችን ወለዱላቸው። እነርሱም በድሮ ዘመን ስማቸው የታወቀ ኃያላን ነበሩ ይላል። እነዚህ ኒፍሌማውያን የተባሉቱ በጥንት መካከለኛው ምስራቅ ይኖሩ እንደነበረ፣ በተለይ በከነአን ምድር ላይ ይኖሩ የነበረ ኤናቃውያን ተብለው የሚጠሩቱ ዝርያ ያላቸው እነሱ ከእነሱ ውስጥ እንደሆኑ ይታወቃል ማለት ነው። ይሄ በዘዳግም መጽሐፍት ምዕራፍ 9 ላይ የአምላካችን የእግዚአብሔር ቃል ሲናገር ዘዳግም መጽሐፍ ምዕራፍ 9 ላይ እንደዚህ ይላል። እስራኤል ሆይ ስማ፣ ከአንተ የበለጡትና የበረቱትንም አሕዛብ እስከ ሰማይ ድረስ የተመሸጉ ታላላቅ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ ካለ በኋላ አንተ የምታውቃቸውን ስለ እነርሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ ሕዝብ እነዚህ ናቸው ኒፍሌማውያን የተባሉት። ምንና ምን የታያችሁ ዘዳግም መጽሐፍ ምዕራፍ 9 ቁጥር 2 ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው ይላል። ኤናቃውያን ተብሎ የተጠሩት በአሁኗ ኬብሮን ውስጥ ይኖሩ ነበረ። ኤናቃውያን በደቡብ በይሁዳ ምድረ በዳ በይሁዳ ለይሁዳ ለነገደ ይሁዳ በተሰጠው ርስት ላይ ኤናቃውያን ይኖሩ ነበር፣ ኒፍሌማውያን ይኖሩ ነበር። እንደዚሁም ደግሞ በኤሽኮል ሸለቆ ውስጥ፣ mute አድርገው ወንድማችን፣ ጥያቄ ካለ በኋላ እንትን እንላለን። በኤሽኮል ሸለቆ ውስጥም ሰላዮቹ ሄደው የወይን ዘለላ ቆርጠው ሲመጡ ትዝ ይላችኋል። ወደ ሙሴ ተመልሰው፣ ወደ ምድረ በዳው ላይ ተመልሰው ምንድን ነው ያሉት? ወንድማችን ሰው መሆን mute አድርገው፣ thank you። Yeah፣ ምንድን ነው ብለው ያሉት? እኛ በእነሱ ፊት ስንታይ አንበጦች ነን፣ እንደ አንበጦች ነን ብለው ያሉት ማለት ነው። ማለት ትንሽዬ ናቸው። በእነዚህ ሰዎች ፊት ራሳቸውን ሲያዩ እስራኤላውያኑ ሰላዮች እኛ በእነሱ ፊት እንደ አንበጣ ነበርን አሉ። ማለት ትንሽ ነበሩ። ትንሽነታቸው ለምንድን ነው ተብሎ ይባል እነሱ ታላቁና ረጅሙ ህዝብ ነው። ረጃጅም ናቸው፣ ረጃጅም ናቸው። በፍልስጤማውያን በአምስቱ መኳንንት ይኖሩበት የነበረው በጋዛ፣ በአሽኬሎና፣ በጌት፣ በአቃሮን ይኖሩ ነበር። ጌት አሁን የጎልያድ የተወለደበት ጌት በሚባለው በፍልስጤም ምድር ላይ ነው። የዛ አይነት ቁመት የነበረው ሰው ነው። ልክ እንደዚህ ኤናቃውያን ያላቸው አይነት ቁመት የነበረው ሰው ነው። ያኛውም ሰው በዛ ከነበሩት አሕዛብ ጋር፣ እነሱም አሕዛብ ናቸው፣ ተደባልቀው ሁሉ ተዋልደዋል። እና ኬብሮን በምትባለዋ ቦታ ላይ ይኖሩ ነበረ እነዚህ ማለት ነው። የአምላክ ቃል የእግዚአብሔር ቃል የሚነግረን እነዚህ ኤናቃውያን የሚባሉት የኤናቅ ልጆች፣ ኤናቅ ማለት የአርባቅ የሚባለው የኬብሮን ማነው? የአርባቅ ልጆች ማነው? ኤናቃውያን አባታቸው አርባቅ ነው የሚባለው። ቂርያት አርባቅ የተባለችዋ የአሁኗ ኬብሮን ናት። ቂርያት በዕብራይስጥ ከተማ ማለት ስለሆነ ማለት ነው። ቂርያት አርባቅ ተብላ የምትባለዋ የአሁኗ ኬብሮን እዛ አካባቢ ላይ ይኖሩ ነበር ማለት ነው። Okay፣ እዚህ ጋ map ኡን ካገኘው ላሳያችሁ። Okay፣ እሺ፣ እንዴ ጠብቁ። Okay፣ እቺ ማለት ነው ሄብሮን ማለት ኬብሮን የሚባለው ቂርያት አርባቅ ተብላ ትጠራ ነበር። አርባቅ ማለት የኤናቃውያን አባት ነው። ልብ በሉ። ቀጥዬ ከዘዳግም መጽሐፍ አሳያችኋለሁ፣ ከሙሴ እንደዚሁም ከጃሽዋ መጽሐፍ ላይ፣ ከኢያሱ መጽሐፍ ላይ አሳያችኋለሁ። እነዚህ ሰዎች ዘፍጥረት መጽሐፍ ምዕራፍ 6 ወንድማችን የጠየቀው ኒፍሌማውያን ተብለው የተባሉት ኤናቃውያን ተብለው ይጠሩ ነበር። ረጃጅም ሰዎች ናቸው። በጣም ታላቁና ረጅሙ ሕዝብ ብሎ ያለው ዘዳግም መጽሐፍ ምዕራፍ 9 ቅድም ያስነበብኳችሁ ላይ ማለት ነው። በዚህ አካባቢ ይኖሩ ነበረ። ይህንን አካባቢ ከዚህ ለነገደ ይሁዳ የተሰጠው ነው። ኢየሩሳሌም ለነገደ ብንያም ነው የተሰጠው። ልብ በሉ። ይሄኛው ግን ለጁዳ ነው። Kingdom of Judah፣ ለነገደ ይሁዳ የተሰጠው kingdom ነው እና እዚህ ይኖሩ ነበር። እዚህ ይኖሩ ነበር። በምን መረጃ ነው ኤርሚያስ ዝም ብለህ ነው እንደ የምታወራው? እንደ አማረሊ ብለህ ምናምን ብለህ ብትለኝ፣ no፣ የምን አማረሊ ብሎ የእግዚአብሔር ቃል ዝም ብሎ አይወራም። ጂኦግራፊውን ያው ሄብሮን ቂርያት አርባቅ የተባለችው መረጃ ከመጽሐፍ ቅዱስ ጥቅስ አምጣ ነው መባል ያለበት። Okay፣ ዘዳግም መጽሐፍት ላይ እዚህ ያሳየኋችሁ ይኸው ታላቁና አንተም የምታውቃቸው ስለነሱ በኤናቅ ልጆች ፊት መቆም ማን ይችላል ሲባል የሰማው ታላቁና ረጅሙ ኒፍሌማውያን የተባሉት እነኚህ ናቸው። ታላቁና ረጅሙ ሕዝብ የኤናቅ ልጆች ናቸው። የነዛ የኒፍሌም ዝርያ ያላቸው ሰዎች ናቸው። ከእነሱ ጋር ቀጥታ ግንኙነት ያላቸው ማለት ዝርያቸው ማለት ነው። በጥንት ዘመን በጣም የታወቁ ነበሩ። ስለዚህ እግዚአብሔር ምን አለው ግን አስቀድሞ? አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊትህ እንዲያልፍ ዛሬ እወቅ፣ እርሱ ያጠፋቸዋል፣ በፊትም ያዋርዳቸዋል። እግዚአብሔርም እንደነገረ እነሱን ታሳድዳቸዋለህ፣ ፈጥነም ታጠፋቸዋለህ ብሏል። By the way ሰላዮቹ ይህን ሁሉ ስብከት ሰምተው ነው አሜን ብለው። ምክንያቱም እስራኤል ስማ ነው ተብሎ የተባለው መልእክቱ ሲመጣ ኢያሱ ሆይ ስማ ተብሎ በግል አልተነገረለትም። ካሌብ ሆይ ስማ ተብሎ አልተነገረለትም። ለ12ቱም ሰላዮች ለነገደ እስራኤል በሙሉ የእግዚአብሔር ሰው ሙሴ ከጌታ የሰማውን ቃል ይህን ቃል እግዚአብሔር ሲሰብክ መቼም እዚህ ጋር እየዘለሉ አሜን እንዳሉ መቼም እርግጠኛ ነኝ። ጠላቶችህን የበረቱትን ይኸው እስከ ሰማይ ድረስ የተመሸጉ ከተሞችን ለመውረስ ትገቡ ዘንድ ዛሬ ዮርዳኖስን ትሻገረዋለህ ብሎ የሚል መልእክት ነው እና ይሄን ቃል ሲሰማ እስራኤል አሜን ይላል። 10ሩ ሰላዮችም አሜን ብለዋል። ግን ሰምቶ በልቡ ያኖሩ ሁለት ናቸው። በዚህ መልእክት ውስጥ ምንድን ነው ያለው? አትፍራ፣ ኤናቃውያንን አትፍራ፣ ታጠፋቸዋለህ። አምላክ እግዚአብሔር እንደሚባላ እሳት ሆኖ በፊት ያልፋል፣ እሱ ያጠፋቸዋል፣ ያዋርዳቸዋል። ስለዚህ አትፍራ። በእነሱ ፊት መቆም ማን ይችላል ተብሎ የተባለው ታላቁና ረጅሙን የኤናቅ ልጆች ናቸውና በእነሱ ፊት አትፍራቸው ነው ጌታ ያለው። በኋላ ግን መርበትበት መጣ ማለት ነው። ሁለቱ ግን no አሉ። ካሌብና ኢያሱ no፣ እኛ እንዳንበጣ ነን ብለው ባሉ ሰዎች ፊት እግዚአብሔር አምላክ እንደ እንጀራ ያደርግልናል፣ እንበላቸዋለን አሉ። እግዚአብሔር ተናግሮናል አሉ። እውነት ነው። አምላክ የተናገረውን አስታውሶ የሚያምን ኢያሱና ካሌብ ይሄን ቃልም ጭምር ስላመኑ ነው። አየህ፣ የአምላክ መንፈስ የነበረባቸው የረገጡትን ምድር አወርሳቸዋለሁ ብሎ ያለው ማለት ነው። ሌላው ግን ይህን ቃል ሁሉ ሰምቶ ነው እንትን ያለው። እሺ፣ እነዚህ ሰዎች የት አካባቢ ነበሩ? ኬብሮን አይደል? ከየት አምጥተህ ነው ኤርሚያስ ኬብሮን የምትለው? ጥያቄው ማረፍ ያለበት እንደዛ ነው። Okay.
ወንድም ኤርሚያስ።
ወንድማችን።
ወይ ምንድን ነው መሰለ፣ የእኔ ጥያቄ የነበረው እንዳልኩ ቅድም አንተም መልሰህልኛል። መልሱ እንደመለስክልኝ ልነግርህ ነው።
Okay.
አንድና ሁለት ነው። አሁን አንተ በስፋት እያብራራ ያለኸው በዛ ዘመን በዛን ወራት ኔፍሌሞች ነበሩ ስለሚለው ነው። የኔን ጥያቄ መለስክልኝ ምን ብለህ ነው? እኔ already መልሴን በመጀመሪያ No፣ አይ ነግረኸኛል፣ አንተ መልሰህልኛል።
አግኝታ።
የመለስክልኝን exactly ትክክል ነኝ አይደለሁም የሚለው ልነግርህ ነው። የእግዚአብሔር ልጆች የሚባሉት የእግዚአብሔር መንፈስ ያለባቸው ናቸው። እንደገና የሰው ልጆች የሚባሉት ደግሞ የእግዚአብሔር መንፈስ የሌለባቸው ነው ብለኸኝ ከዛ በኋላ ወደ ምዕራፍ ቁጥር 3 መንፈሴን በሰው ላይ አላኖርም፣ ከዛ ደግሞ ኔፍሌም ወደሚለው ወረድክ። ስለዚህ ትክክል ነኝ አይደል? ያው ስለጻፍኩት ነው።
ልክ ነው።
በቃሽ፣ ለጥያቄ መልስ ነው ብለህ ያልከኝን ሰጥተኸኛል። ያው ሌላውን ብታብራራው በዚህ አጋጣሚ ስለ ኔፍሌሞች ማስተማር ፈልገህ ከሆነ okay፣ ካልሆነ ግን ደግሞ መልሴን አግኝቻለሁ፣ ነግረኸኛል።
Okay.
ትክክለኛ ነው አይደለም?
እነዚህ ዘዳግም፣ okay፣ ካገኘሽ ወደሚቀጥለው እንሄዳለን። ዘዳግም መጽሐፍ ምዕራፍ 9 ላይ የተጠቀሱት ረጃጅሞቹ የተባሉት ታላቁና ረጅሙ ሕዝብ የተባለው ኒፍሌማውያን በጥንት የታወቁ ነበሩ። ረጃጅሞች ናቸው። እነዚህ የኤናቅ አይነት ዝርያ ያላቸው ናቸው። በጥንት መካከለኛው ምስራቅ በከነዓን ምድር ይኖሩ ነበር። እነዛ ሰዎች ይኖሩበት የነበረውን ኬብሮን ብሎ የሚለውን በዛ ቦታ ላይ ያለችዋን የተናገርኩበትን አንድ ቃል ብቻ ሳይቼ ወደ አንደኛ ሳሙኤል ላይ እንሂድ ማለት ነው። ጥያቄ ከሌለ ማለት ነው።
እኔ እዛ ላይ ምንም mention አላረኩኝም። ይሄ ኔፍሌም ስለሚባለው ምንም mention አላረኩኝም። በቂ እውቀት አለኝ ስለሱ። ያልገባኝ ነገር እና ትንሽ የተረበሽኩት ምንድን ነው እንዳልኩ ከአንተ ማወቅ ወይም ከእናንተ ማወቅ የፈለግኩት የእግዚአብሔር ሰዎች እነማን ናቸው፣ እንደገና ደግሞ የሰው ልጆች እነማን ናቸው የሚለውን ነገር ነበር። አንተ እንዳልከኝ ከሆነ የእግዚአብሔር ልጆች ተብለው የሚጠሩት የእግዚአብሔር መንፈስ ያለባቸው ናቸው።
በቃ
የሰው ልጆች የሚባሉት ደግሞ የእግዚአብሔር መንፈስ የሌለባቸው That's mean ብሉ time በዛን ሰዓት ማለት ነው።
የሌለባቸው ናቸው።
ስለዚህ okay ያንተ እንደዚሁ ተቀብዬዋለሁ። ያው እንግዲህ እውነት ነው አይደለም እኔ ልወስን።
Okay, thank you። ስለዚህ ይሄን ካልክ ኤናቃውያን ይኖሩ የነበሩት ችን የተናገርኳትን ላሳያቸውና ኤናቃውያን ይኖሩ የነበሩት ኬብሮን የሚባለው ቦታ ላይ ነው። ለነገደ ይሁዳ ርስት በተደርጎ በተሰጠበት በኢያሱ መጽሐፍ ምዕራፍ 14 ምዕራፍ 15 ላይ አለ። በተለይ ቁጥር 13 ላይ፣ ኢያሱ መጽሐፍ ምዕራፍ 14 ቁጥር 13 ላይ ኢያሱም ባረከው፣ ለዮፍኔ ልጅ ለካሌብ ኬብሮንን ርስት አድርጎ ሰጠው ካለ በኋላ ስለዚህም የእስራኤል አምላክ እግዚአብሔር ፈጽሞ ስለተከተለ ኬብሮን እስከ ዛሬ ድረስ ለቄኔዛዊው ለዮፍኔ ልጅ ለካሌብ ርስት ሆነች። የኬብሮን ስሟ አስቀድሞ ቂርያት አርባቅ፣ ቅድም የነገርኳችሁ ሆነ፣ ቂርያት አርባቅ ትባል ነበር። ይህም አርባቅ በኤናቅ ልጆች መካከል ከሁሉ ከፍ ያለ ነበር፣ ምድሪቱም ከውጊያ አረፈች ይላል። ይሄም አርባቅ የተባለው የኤናቅ ልጆች የነበረው ዘዳግም መጽሐፍ ምዕራፍ 9 ላይ የተጠቀሰው የእሱ ልጆች ነበሩ። እነዚህን 15 ላይ 15 እንደዚህ ይላል። እግዚአብሔርም ኢያሱን እንዳዘው ለዮፎኒ ልጅ ለካሌብ 15 13 ላይ ማለት ነው። ለካሌብ በይሁዳ ልጆች መካከል ቂርያት አርባቅ የምትባለዋን ከተማ ድርሻ አድርጎ ሰጠው። ኬብሮን ማለት ናት ቂርያት አርባቅ። እርሷም ኬብሮን ናት። ያው ይህም አርባቅ የኤናቃውያን አባት ነበር ይላል ዘዳግም መጽሐፍ ምዕራፍ 9 ላይ ያለው ማለት ነው። የዘፍጥረት መጽሐፍ ምዕራፍ 6 ኒፍሌማውያን ዝርያ ያለው። ካሌብም ሶስቱን የኤናቅን ልጆች እነዛ ረጃጅም giant የተባሉትን ሲመንን፣ አኪመንና ተላሚንን ከዚያ አሳደደ ይላል። እስከ ዳቤርም ሰዎች ድረስ ወጣ። የዳቤርም ስም አስቀድሞ ቂርያት ሴፌር ይባል ነበር ይላል። የዘፍጥረት መጽሐፍ ምዕራፍ 3 ማን ምዕራፍ 9 ማን ምዕራፍ 6 ቁጥር 1 እና 2 ላይ ያለው እስከ ቁጥር 3 እና 4 ድረስ ያለው ኤናቃውያን ማነው ኒፍሌማውያን የተባሉት ኤናቃውያን ናቸው ዝርያቸው። ስለዚህ የእግዚአብሔር ልጆች የተባሉት የእግዚአብሔር መንፈስ ያለባቸው ናቸው። የእግዚአብሔር ልጆች ያልተባሉት የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። ይህም በዚህ ለወንድማችን መልሱ ከተመለሰ አንደኛ ሳሙኤል መጽሐፍ ምዕራፍ 28 እንሂድ።
Thank you.
Okay፣ ሳሙኤል ምዕራፍ 28 ቁጥር ስንት ላይ ነው ሀሳቡ ያለ? ታሪኩ ብዙ ነው። 25 ቁጥር አለው። አንተ ከቁጥር 10 ጀምሮ ነው ያነበብከው?
No፣ 28 ላይ ነው።
28 ቁጥር 10 አለ።
28 ቁጥር 11 ላይ ሴቲቱ ለልጁ ሄዳ ማንን ልጥራልህ ብላ እንደታዘዘችው ያሳያል። ከዛ ታልፍና ደግሞ 15 ብቻውን ሙሉ history ውን ይተርክልሃል። ሌላው ያው time እንትን ከማለት
ችግር የለም። Honest ንገረኝ፣ honest ሆነ ንገረኝ። ይህን ክፍል አንተ ጠንቋይ ያስነሳችው ነቢዩ ሳሙኤል ነው ብለህ ነው የምታምነው?
የተነሳው ሳሙኤል ለመሆኑ ምን ማረጋገጫ አለህ?
አዎ እኮ አንተ እንዴት ነው የምታምነው? ሳሙኤል አይደለም ነው ብለህ የምታምነው ወይስ ሳሙኤል ነው ብለህ ነው የምታምነው?
አሁን ይኸውልህ እኔ እንደዚህ ነው የማምነው ብዬ ብልክ እኔ እናንተ አይ እንደዚህ ነው እንዲህ ነው የሚል ሰጣ ገባ ውስጥ እንገባለን። እኔ የመጣሁት ምንድን ነው
በቃ ዝም ብለህ ለመጠየቅ ነው።
እውቀቱን ለመገብየት ነው።
Okay, thank you, yeah.
በተለያዩ ሰዎች ምን አይነት አመለካከት አለ የሚለውን እንጂ የኔ ሀሳብ የኔ ነው።
ተባረክ።
ከእናንተ ያለውን ሀሳብ ልገዛ ነው የመጣሁት።
Thank you፣ ተባረክ። እኔ ደስ እያለኝ እነግርሃለሁ የአምላኬን ቃል። ከቁጥር 9 ጀምሮ እንጀምር። ከፈለግን በኋላም ከአንድም ጀምሮ ሙሉን ሀሳብ እንድናየው ከተፈለገ ሙሉን ሀሳብ ማንበብም እንችላለን ማለት ነው። እሺ፣ ከቁጥር 9።
ሳሙኤል ቀዳማዊ።
አዎ፣ 28:9፣ ግድ የለም ታሪኩ 28:9። እሺ፣ ሴቲቱም እነሆ መናፍስት ጠሪዎችና ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ፣ ስለምን እኔን ለማስገደል ወጥመድ ለነፍሴ ታደርጋለህ አለችው። ማን ነበር የጠየቃት? ስለዚህ ከአንድ እንድንጀምር ያስገድደናል ማለት ነው። እንዲህም ሆነ በዚያን ወራት ከእስራኤል ጋር ይዋጉ ዘንድ ፍልስጤማውያን ጭፍሮችም ለሰልፍ አዎ፣ ከአንድ ማለት ነው፣ ለሰልፍ ሰበሰቡ።
ከአንድ ነው የጀመርከው? እሺ።
Yeah፣ አንኩስም ዳዊትን አንተና ሰዎች ከእኔ ጋር ወደ ሰልፍ እንድትወጡ በእርግጥ እወቅ አለው። ዳዊትም አንኩስን አሁንም ባሪያህ የሚያደርገውን ታያለህን አለው። አንኩስም ዳዊትን እንግዲህ በዘመኑ ሁሉ ራሴ ጠባቂ አደርጋለሁ አለው። ሳሙኤል ግን ሞቶ ነበር። እሱ የሞተበት ዘመን ነበር የእግዚአብሔር ሰው። እስራኤልም ሁሉ አልቅሰውለት ነበር። በከተማውም በአርማቴ ቀብረውት ነበር። ሳኦልም መናፍስት ጠሪዎችና ጠንቋዮችን ከምድር አጥፍቶ ነበር። ግን ቅሬታ አለ። ፍልስጤማውያን ተሰበሰቡ፣ መጡ፣ በሱነምም ሰፈሩ። ሳኦልም እስራኤልን ሁሉ ሰበሰበ፣ በጊልቦአ ሰፈሩ። የመጨረሻ የውድቀቱ ቦታ ማለት ነው። ዮናታን እና እሱ የወደቁበት ተራራ ጊልቦአ። ሳኦልም የፍልስጤማውያን ጭፍራ ባየ ጊዜ ፈራ፣ ልቡም እጅግ ተንቀጠቀጠ። ሳኦልም እግዚአብሔርን ጠየቀ። እግዚአብሔርም በሕልምም ወይ በኡሪምም ወይ በነቢይም አልመለሰለትም። በጣም ያሳዝናል። ጥፋተኛው ጌታ አይደለም። ጌታ ማንንም በድሎ አያውቅም፣ ማንንም አጥፍቶ አያውቅም። ሳኦል ስላጠፋ ነው ጌታ ያልመለሰለት። ሳኦልም ባሪያዎቹን ወደ እርሷ ሄጄ እጠይቅ ዘንድ መናፍስት የምትጠራ ሴት ፈልጉልኝ አላቸው። ቶራ ተሰበረ ማለት ነው። የእግዚአብሔር ቃል ተናቀ ማለት ነው። በሳኦል ዘንድ ተናቀ ማለት ነው። በእርግጥ ከዛ በፊትም የአምላክን የእግዚአብሔርን ቃል ንቀሃልና ብሎታል በሳሙኤል በኩል፣ መታዘዝ ከመስዋዕት ይበልጣል ብሎታልና። አሁን እዚህ ጋር ቶራን የናቀበትን ምክንያት ምንድነው? ቶራው ምን ይላል? በአንተ ዘንድ መናፍስት ጠሪ ጠንቋይ አይገኝ፣ ሞራ ገላጭ፣ አስማት በድግምት የሚጠነቁል አይገኝ፣ ወደ እነሱም አትሂድ አትጠይቃቸው ብሎ በቶራ ላይ ተናግሮ ነበር እና ፈልጉልኝ አላቸው። ባሪያዎቹም እነሆ መናፍስትን የምትጠራ አንዲት ሴት በዓይንዶር አለች አሉት። ሳኦልም መልኩን ለውጦ ሌላ ልብስ ለብሶ ሄደ። ልብሱን የለወጠበት ምክንያት እንዳትታወቅ ነው። ልክ ተመሳሳይ ታሪክ ስላለ ትንሽ ሰፋ አድርጌ ነው የምናገረው። ተመሳሳይ ታሪክ ስላለ በአንደኛ ነገሥት መጽሐፍ ምዕራፍ 13 ላይ የናባጥ ልጅ የኢዮርብዓም ሚስት ከነቢዩ ከአኪያ፣ አኪያ የሚባል ነቢይ ነበረ፣ በሴሎ የነበረ እና ነቢይ ነበረና እሱ ዘንድ ስለ ልጇ ስለ አብያ መታመም ልትጠይቅ ስትሄድ የንጉሱ ሚስት እንደሆነች እንዳትታወቅ ሌላ ልብስ አስለብሷት ወደ ንጉሱ ማን ወደ ነቢዩ ላካት፣ ወደ አኪያ። ልክ እሱም እዚህ ጋር ንጉሱ ሳኦል እቺ ጠንቋያ ሴት እንዳታውቀው ልብሱን ለውጦ means ምን ማለት ነው? ማኑ መልኩን ለውጦ ማለት እንዳይታወቅ ሆኖ ሌላ ልብስም ለብሶ ሄደ ይላል። የንግስና ልብሱን አውልቆ ጌጠኛ ልብስ ነገስታት የሚለብሱት ልብስ አለ አይደል? እሱን ከለበሰ ልታውቀው ነው። መልኩን ለውጦ ሌላ ልብስ ለብሶ ሄደ እንዳታውቀው። ይታችሁ ከእግዚአብሔር በእግዚአብሔር ፊት በግልጥ ቶራን ሰብሮ ቃል እግዚአብሔርን ንቆ እግዚአብሔርን ንቆ እግዚአብሔር እያወቀው እግዚአብሔር እያየው ወደ ጠንቋይ ይሄዳል። ጠንቋይ ግን እንዳታየው ልብስ ለውጦ መልኩን ቀይሮ ጠንቋይ አየችህ አላየችህ፣ በእርግጥ ከጌታ መደበቅ አይቻልም እና ለውጦ ሄደ። በሌሊትም ወደ ሴቲቱ መጡ ይላል። እርሱም እባክሽ በመናፍስት አሟርችልኝ፣ ዘይት የፈሰሰበት መንፈስ ቅዱስ የነበረበት የተቀባው ሳኦል ግን እልከኛው ሳኦል ያሳዝናል። በመናፍስት አሟርችልኝ የምልሽንም አስነሽልኝ አላት። ሕጉ ምን ይላል? ቶራ መናፍስት ጠሪዎች ጋር እንዳትሄዱ፣ መናፍስት ጠሪ ጋር መሄድ ዘሌዋውያን ላይ እንደተናገረው ከሕዝብ መካከል ለይቼ ፊቴን አከብድበታለሁ፣ ከሕዝብ መካከል አጥፈዋለሁ አጥፈዋለሁ። እግዚአብሔር ስለ ቅሬታ ነው ሜምፊቦስቴ የተባለውን ልጅ ለእሱ ያስቀረለት። ከዳዊት ቤት ማነው ከሳኦል ቤት የተረፈ አለ ነው እኮ ያለው ዳዊት። እግዚአብሔር እንደውም ስለራራለት ሜምፊቦስቴ የተባለው ማለት ነው እሱን ያሰረረለት። ልጁንም ሁሉ ነው ይዞት የወደቀው በማይመለከተው ነገር ውስጥ ሆኖ ማለት ነው። ግን ይህንን ማድረግ አይገባውም ነበር። እርሱም እባክሽ በመናፍስት አሟርችልኝ። ሟርት የተቀባው ሳኦል ጠንቋይ ቤት ሄደ። በሳሙኤል በነቢይ ይናገረው የነበረ በሕልም በራእይ በኡሪምና በቱሚም ይናገረው የነበረው ጌታ ዝም ሲለው ጠንቋይ ቤት ሄደ። እህቴ ጌታ ዝም አለ ብለሽ ጠንቋይ ቤት ደብተራ ቤት አትሂጂ እና እምለምሽን አስንሽልኝ አላት። Okay። ሴቲቱም እነሆ መናፍስት ጠሪዎችን ጠንቋዮችን ከምድር እንዳጠፋ ሳኦል ያደረገውን ታውቃለህ አለች። እሷ ሳኦል መሆኑን አላወቀችም ነበር። ያላወቀችው አንደኛ መልኩን ቀይሯል፣ ሁለተኛ ልብሱን ቀይሮባታል። አላወቅምን አለችው። ስለምን እኔ ስለማስገደል ወጥመድ ለነፍሴ ታደርጋለህ አለችው፣ ሌላ ሰው መስሏት። ሳኦልም ሕያው እግዚአብሔርን አለ። ጠንቋይ ቤት ሄደህ ሟርተኛ ቤት ሄደህ ትምላለህ በእስራኤል አምላክ በእግዚአብሔር ስም። ለመሐላ ማረጋገጫ እሱ ይጠራል። ሕያው እግዚአብሔርን በዚህ ነገር ቅንጣት አያገኝሽም ብሎ በእግዚአብሔር ማለላት። በእግዚአብሔር ማለላት። ሴቲቱ ሄዶ ጠይቋታል። እንግዲህ ሳኦል መሆኗን አላወቀችውም። ሴቲቱም ማንን ላስነሳልህ አለችው። እርሱም ሳሙኤልን አስነሽልኝ አለ። Okay። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ተናገረችው። እቺን ቦታ መልስባታለሁ፣ ቁጥር 11 12። እሱም ማንን ላስነሳልህ ብላ ስትለው እርሱም ሳሙኤልን አስነሽልኝ አለ። Okay። እሷም ለምን አታለልከኝ ብላ አለችው። ንጉሱም አትፍሪ፣ ያየሽው ምንድን ነው አላት። እስከዚህ ሰዓት ድረስ አልነገረችውም። ሳሙኤልን አይተዋለች ማለት ሳሙኤልን አይተዋለች ባየችው ጊዜ ይላል ቀጥታ ግን ያየችው ማን እንደሆነ እነግራችኋለሁ በኋላ በደንብ። ሳሙኤልን አየችው። ባየችው ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ስለምን አታለልከኝ ብላ ተናገረችው። ንጉሱም አትፍሪ፣ ያየሽው ምንድን ነው አላት። ሴቲቱም ሳኦልን አማልክት ከምድር ሲወጡ አየሁ አለችው። ምኖች ከምድር ሲወጡ? አማልክት። እርሱም መልኩ ምን አይነት ነው አላት። መልኩ ምን አይነት ነው ያ ሲወጣ ያየሽው? እርሷም ሽማግሌ ነው። ማን ሽማግሌ ሰው ወጣ አለችው። መጎናጸፊያም ተጎናጽፏል አለችው። ሳኦልም ሳሙኤል እንደሆነ አወቀ ይላል።
ሽማግሌ ነው፣ መጎናጸፊያ ለብሷል ስትለው ሳሙኤል ነዋ በለው አለ። በፊቱም ተጎነበሰ፣ በምድርም ላይ እጅ ነሳ። ሳሙኤልም ሳኦልን ለምን አወክከኝ? ለምንስ አስነሳኸኝ? አለው። ሳኦልም መልሶ ፍልስጤማውያን ይዋጉኛልና እጅግ ተጨንቄአለሁ፣ እግዚአብሔርም ከእኔ ርቋል፣ በነቢያት ወይንም በሕልም አልመለሰልኝም። ስለዚህ የማደርገውን ታስታውቀኝ ዘንድ ጠራሁህ አለው። ሳሙኤልም አለ እግዚአብሔርን ከራቀህ ጠላትም ከሆነ ለምን ትጠይቀኛለህ? እግዚአብሔርም በቃሌ እንደተናገረ አድርጓልና አድርጓል። እግዚአብሔርም መንግስትን ከእጅህ ነጥቆ ለጎረቤትህ ለዳዊት ሰጥቷል። የእግዚአብሔርን ቃል አልሰማህምና በአማሌቅ ላይ ታላቅ የሆነውን ቁጣህን አድርገሃልና፣ ስለዚህ ከዛሬ ጀምሮ ይህን ነገር አድርጎብሃል። እግዚአብሔርም እስራኤልን ከአንተ ጋር በፍልስጤማውያን እጅ አሳልፎ ይሰጣል። ነገም አንተና ልጆችህ ከኔ ጋር ትሆናላችሁ። እግዚአብሔርም የእስራኤልን ጭፍራ ሁሉ በፍልስጤማውያን እጅ አሳልፎ ሰጥቷል። ሳኦልም በዚህን ጊዜ በቁመቱ ሙሉ በምድር ላይ ወደቀ። ከሳሙኤልም ቃል የተነሳ እጅግም ፈራ። በዚያን ቀን ሁሉም በዚያም ሌሊት ሁሉ እንጀራም አልበላም፣ ኃይልም አልቀረለትም ይላል። Okay፣ አሁን ይህንን አንብበው በጣም ብዙ ሰዎች ምን ይላሉ? ቀጥታ መጽሐፉ ሳሙኤል ነው ብሎ ስለሚል እዚህ ጋር ተገልጦለት ያወራው ሳሙኤል ነው ብለው ይላሉ። እንዲህ ብለው የሚሟገቱ ሰዎች አሁን አንተ ዝም ብለህ ማወቅ ነው የምፈልገው ነው ብለህ ያልከኝ half ድረስ እነግርሃለሁ። በዚህ ጉዳይ ግን የሚወያይ ግን ሰው ሲመጣ እኔ ሙሉን አወራዋለሁ።
አዎ ቅድም
ቆይ አንዴ አንዴ ቆይ ልጨርስ፣ አልጨረስኩም። ከዛ እሰጥሃለሁ። አንተ አሁን ያስነሳችው ሳሙኤል ነው ወይ አይደለም ብለህ ብትለኝ እኔ ሚናዬን ለይቼ እነጋገርበት ነበር ማለት ነው። ምክንያቱም ወሳኝ ወሳኝ ጥያቄዎች ስለሚነሱ፣ ለምሳሌ በ highlight ልንገርህ ለሚሰሙ ሰዎችም ማለት ነው። አንደኛ ጌታ አስቀድሞ በቶራ ላይ በሕጉ ላይ መናፍስት ጠሪዎችን ከልክሏል። መናፍስት ጠሪዎች ጋር እስራኤል ሄዶ እንዳይጠይቅ እነሱ ጋር ሄዶ እንዳይለማመን እግዚአብሔር በጽኑ አስጠንቅቋል። ይህንን ማስጠንቀቂያ ሳኦል አልፎ ሄዷል። Okay፣ አንድ መጠየቅ ያለበት ይሄ መመለስ አለበት። ሁለተኛ ያቺ ጠንቋይዋ ሴትዮ የእግዚአብሔርን ነቢይ ሳሙኤልን ከሙታን በእርግጥ ልታስነሳው ትችላለች ወይ? ይሄ በጣም ወሳኝ ጥያቄ ነው። እግዚአብሔር ባሪያዎቹን እንግዲህ ከዳን እስከ ቤርሳቤ ቃሉ በምድር ጠብ ያላለ ነቢይ ነው። በጣም የታመነ ነቢይ ነው። ለቤቴ ካህና ነቢይ አስነሳለሁ ብሎ ያለው ነቢይ ነው። ከመወለዱ ጀምሮ ለእግዚአብሔር የተወለደ ነቢይ ነው እና ይሄን ነቢይ ጠንቋይዋ ሴትዮ ልታስነሳው ትችላለች ወይ? እንድታስነሳውስ እግዚአብሔር ይፈቅዳል ወይ? ሲነሳ ደግሞ መልኩ ምን ይመስላል፣ ምን አይነት ነው ብሎ ጠይቋታል። እርሱም ሽማግሌ ነው ብለዋለች። ሽማግሌ ሰው ወጣ አለችው። መጎናጸፊያም ተጎናጽፏል አለችው። ሳኦልም ሳሙኤል እንደሆነ አወቀ ይላል። ሳኦል ሳሙኤል እንደሆነ ያወቀው በእግዚአብሔር ቃል መረዳት ሳይሆን ያለው ግምት አለ፣ መላምት ማለት ነው። እሱ እኮ አላየውም። ያየችው እሷ ናት። እሱ የሰማው ድምፅ ነው። ሳሙኤል ሲወጣ አየው ብላ ያለችው እሷ ናት። ይኸው እዚህ ጋር ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች ይላል። Okay፣ ሳሙኤል መሆኗን እሷ ስሙን አውቀዋለች ወይ? አላወቀችውም። ምንድነው ሲወጣ ያየችው? አማልክት ከምድር ሲወጡ አየሁ አለች ይላል። አሁን ወሳኝ ቅድም 10ና ከ11 ጀምሮ የምናገርባት ማለት ነው። አማልክት ከምድር ሲወጡ አየሁ አለች። Okay፣ አማልክት ከምድር እንደሚወጡ የእግዚአብሔር ቃል ይናገራሉ።
አዎ ከተባለ እነዚህ ከምድር የሚወጡት አማልክት ምን አይነት አማልክት ናቸው? Okay፣ ሳሙኤል ተቀብሯል። በአርማቴ ተቀብሯል። እዚህ ጋር ቅድም ይናገር የለ? Okay። እንዲህም ሆነ አንኩስ። Okay፣ ሳሙኤል ግን ሞቶ ነበር። ያው በአርማቴ አሁን መስጊድ ሰርተውበታል የሱ መቃብር ላይ እስላሞቹ ስለያዙት። በአርማቴም ተቀበረ። ሳሙኤል ሞቶ ነበር። Okay፣ አካሉ በአርማቴ አለ ማለት ነው። አሁን መስጊድ በተሰራበት ውስጥ የሱ የሳሙኤል መቃብር አለ። መቃብሩ ቢቆፈር ምናልባት ከቅሪተ አካሉ ከሰውነቱ ላይ ወይ የራስ ቅሉ ወይ የአጥንቱ ቅርጥሙ አካባቢ የሆነ ነገር በስብሶ የቀረ የሆነ ነገር ታገኛለህ። አለ። ያ ታላቅ ነቢይ አለ በመቃብር ውስጥ። በትንሣኤ ቀን ይነሳሉ። ሰው ነፍሱ ሲወጣ ከስጋው ሲወጣ ወዴት ነው የሚሄደው? በመክብብ መጽሐፍ ላይ እንደሚናገረው ወደ እግዚአብሔር አይደል? ነፍስ ወደ ፈጠረችው ወደ እግዚአብሔር ትሄዳለች ይላል። Okay፣ ሳሙኤልን አንደኛ የሳሙኤልን አካል ማንም ጠንቋይ የሆነች ሴትዮ በፈለገች ሰዓት ላይ አጫጭሳ ጭሳጭስ ለአጋንንት የሚሰዋውን ሰውታ፣ መናፍስትን ሲጠሩ መቼም ሞራ ገላጭ፣ አስማተኛ፣ በድግምት የሚጠነቁሉ ምናምን ነገር አትሁኑ ብሏል። እግዚአብሔር ባሪያዎቹን የማንም የሰፈር ላይ ጠንቋይ በፈለጉ ሰዓት ላይ አካሉን እያስነሱ ሊያናግሩት ይችላሉ ወይ? Okay፣ ሳሙኤልን እሺ አስነሳችሁ እንበል፣ እንደው እንበል ነው ያልኩትኝ። እኔ አልልም፣ ግን እንደው እንበል ለንግግር ያህል። እሺ፣ ስጋው ከተነሳ በኋላ ከአርማቴም ከመቃብር ውስጥ ካስነሳችሁ በኋላ ከምድር ሲወጡ አየሁ ብላ ስላለች ማለት ነው። እሺ፣ ካስነሳችሁ ነፍሱን ከየት አመጣች ነው? ስጋው ውስጥ ነፍሱ ከየት ነው የመጣችው? ነፍሱ በእግዚአብሔር እጅ ላይ ነው ያለችው። ነፍሱ ከስጋው ጋር ካልተዋሃደች በስተቀር መናገር ይችላሉ? ከምድር ሲወጡ አየው ብላለች። ልብሱንም ተናግራለች። ሽማግሌ ሰው ነው ብላለች። እንደውም በዚህ ጉዳይ እኔ ብዙ ጊዜ ፌስቡክ ላይ ከዚህ በፊት አስታውሳለሁ። ፌስቡክ ላይ አንድ ኦርቶዶክሳዊ ሰው ነው I think የኛ የወንጌል አማኝ የነበረ ሰው የሆነ ነገር ሲናገር ሰምቼ በዚህ ጉዳይ ላይ ይወያየኛል ብዬ ጥሪ አድርጌ ነበረ፣ ግን አልመጣም። አንዳንድ ሰዎች ይህን ስላነበቡ ቀጥታ ሳሙኤል ልክ ነው ሳሙኤልን አስነሳቸው ይላል። ስርዓት ያዝ brother። እግዚአብሔር ባሪያዎቹን ለመቀለጃ የማንም ጠንቋይ ዕጣን እያጨሰች የሳሙኤልን አካል ከመቃብር ውስጥ አውጥታ የምታስነሳው እንዲህ አይነት ባሪያዎቹን ለመጫወቻ እግዚአብሔር አሳልፎ አይሰጥም። ዘዳግም ላይ ከልክሎ እዚህ ግን አይፈቅድም። ባሪያው እንድታስነሳ አትሂዱ ብሏል። ታዲያ ማን ነው ነው? እሱን አንድ ሰው የሚነጋገር ቢገባ ጥሩ ነበረ፣ እናወራ ነበር ማለት ነው። ግን ልብ በሉ። አንደኛ በአርማቴም ነው የተቀበረው የእግዚአብሔር ሰው ታላቁ ነቢይ። Okay፣ እሺ አካሉን አስነሳችሁ እንበል። እግዚአብሔር አይፈቅድላትም፣ አይፈቅድም። አስነሳችሁ እንበል። ስላስነሳችሁ ነው ልብስ ለብሶ አየዋለሁ ብላ ያለችው። ሽማግሌ ሰው ነው አየዋለሁ አለችው። ከምድር ነው የወጣው አለች። ሳሙኤል ከምድር ይወጣል እንዴ? አውርቶታል እኮ አይደል? ሳሙኤል ከምድር ተነስቶ ያወራል እንዴ? የሳሙኤል አካሉ እንጂ በምድር ያለው መንፈሱ በምድር ውስጥ አለ እንዴ? የለም። የጻድቃን መንፈሶች ወዳሉበት ብሎ የሚለው ቃል ትዝ ይላችኋል። እዚህ ዕብራውያን መልክ መጽሐፍ ምዕራፍ ዕብራውያን 12 ላይ አንዴ እመለሳለሁ። ቁጥር 20 አካባቢ በሰማያት ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ፍጹማንም ወደሆኑ ወደ ጻድቃን መንፈሶች ብሎ የሚለው በዚህ በጻድቃን መንፈሶች ውስጥ ሳሙኤል ይኖርበታል አይኖርበትም? አብርሃም፣ ይስሐቅ፣ ያዕቆብ ይኖራሉ አይኖሩም? ሳሙኤል ሞቷል ያኔ። ሳሙኤል ለእግዚአብሔር የታመነ ሰው አይደለም እንዴ? ጻድቅ ሰው አይደለም እንዴ? ነው።
ታዲያ የሳሙኤልን መንፈስ ከዚህ ከጻድቃን መንፈሶች ውስጥ ከሰማይ ነጥቃ አምጥታ፣ አካሉን ከመሬት አውጥታ፣ ነፍሱን ከእሱ ጋር አገናኝታ፣ በሉ ከሳሙኤል ጋር ከፈለማ ነው ከሳውል ጋር ከፈላጊ ጋር አውሩ ብላ እሷ አገናኝ ልትሆን አገናኝ ኤጀንሲ ማለት ነው። አትችልም፣ አትችልም፣ በፍጹም አትችልም። እግዚአብሔርም አይፈቅድላትም፣ አይፈቅድም። እንኳን እንደዚህ አይነት game ቀልዳ ቀልድ ማንም ጠንቋይ ልትሰራ ቀርቶ አይደለም፣ ራሱ እግዚአብሔር ሕዝቡን እንዳትሄዱ ሞራ ገላጭና መናፍስት ጠሪዎች ጋር እንዳትሄዱ ብሏል። ትረክሱባቸዋላችሁ ብሏል። ታዲያ እኮ ሳሙኤል አወራው እኮ ብሎ ይላል ነው አሁን ጥያቄው። እሱን የሚገባ ሰው ሳገኝ ነው የማወራው። እስቲ ስድስት ሰው guest ልኳል። ከዚህ ውስጥ ያ ክፍል ሳሙኤል ነው ብሎ የሚል ሰው ካለ፣ ኦርቶዶክሳዊም ይሁን ጴንጤ ማንም አይሁድም ይሁን ማንም ያለ ሰው ካለ፣ በእውቀት የሚያወራ ካለ ይምጣና ሳሙኤል ነው፣ ሳሙኤል ነው፣ እንደ ኤርሚያስ ሳሙኤል ነው፣ ሳሙኤል ነው ብሎ ካለ ሳሙኤል ነው። ምንድን ነው አንተ አሁን አዲስ ነገር ልትፈጥር ነው እንዲህ ብሎ የሚል ሰው ካለ ይምጣና ስንወያይ ወንድማችን ይሰማል ማለት ነው። እስቲ ማን አንድ ቁጥር ጻፉ እስቲ ሳሙኤል ነው ብሎ በሀሳቡ ላይ ሊነጋገረን የሚችል ሰው ካለ። ቻለው ወንድምዬ፣ ሻሎም ሻሎም፣ እሺ ቻለው ይቁረጥህ። የምን ነገረን ነው? ይምጡ። እኔ እንዲመጡ እፈልጋለሁ፣ እንዲመጡ እፈልጋለሁ። አንድ ሰው ማን ነው ካለ ይምጣ። ሁለት ቦታ አለ፣ ይኸው ላስገባ። ከጴንጤም ይሁን ከኦርቶዶክስ ከአይሁዳውያንም ይሁን አይሁዳውያንም ስላሉ ስለሚሰሙ ማለት ነው። ካለ ይምጣ እና ሳሙኤል ብሏል፣ ሳሙኤል ነው ብሎ የሚለውን ነገር ካለ እኔ አምስት ጥያቄዎች ለዛ ሰው ዘመኑን ሁሉ የማይመልሰው መልስ ሊሆንበትም ይችላል፣ ወዲያውኑ ሊመልሰው ይችላል። የዚችን ያህል ነገር ከመጣው ማለት ነው። አሁን ሀሳቤ ወዴት ነው የሚያጋድለው ማለት ነው? ከተናገርኩት ነገር ተነስታችሁ ስትገምቱ ወዴት ነው? እግዚአብሔር አንደኛ ባሪያውን ነቢዩን የእሱን አካል ከመቃብር ውስጥ እየቆፈረች የምታወጣ አይደለችም። የሳሙኤልን አካል ና ስትለው mute አድርገው ወንድማችን mute አድርገው እሰጥሃለሁ። Mic ሲከፈት እኔ ጋር ይረብሸኛል። Okay ና ውጣ ሳሙኤል እያለች ጠንቋይ የእግዚአብሔርን ነቢይ ልታስነሳው አትችልም። አራት ነጥብ። እንደዚህ ደምድሜ ነው የምነግርህ፣ አትችልም። ሁለተኛ ስጋውን አስነሳች ተብሎ እንኳን ቢባል መንፈሱን ኬት ታመጣዋለች? ነፍስ ማለት ነው። ኑ ግቡ፣ አትሯሯጡ። አሁን እኔ ጴንጤ ነው የምፈልገው። እንደውም እዚህ ጋር አንዳንዶቻችሁ ዝም ብላችሁ የምትጋልቡ አላችሁ አይደለ? ኦርቶዶክስም ሁን አይሁዳዊ ጴንጤም ሁን እኔ አንድ ቁጥር ጻፉና ላስገባችሁ። ሀሳቡ ላይ በደንብ እውቀቱ አለኝ አወራለሁ ብሎ የሚል ሰው ካለ ማለት ነው። አንደኛ ጌታ በሕጉ ከልክሏል። ዘሌዋውያን ላይ ከልክሎ፣ በቶራ ላይ ከልክሎ አንዲት ጠንቋይ ለሰይጣን የምትገብረውን ገብራ የምታጭሰውን አጭሳ የእግዚአብሔርን ታላቅ ነቢይ ከዳን እስከ ቤርሳቤ ቃሉ በምድር ጠብ ያላለ ከብሉይ ኪዳን ከታመኑ ነቢያት መካከል ስመጥር ነቢይ የሆነውን የእሱ አካል ላይና የእሱ ነፍስ ላይ እንድትቀልድ እንደፈለገች እንደ remote control አውጥታ የምታናግረው እንደ remote control የምትዘጋው አይደለችም። አንተዬ አይደለችም። እንዴት ነው የማወራው? አይደለችም። አትችልም። እግዚአብሔር ባሪያዎቹ ለማንም ቃቃ ጨዋታ አሳልፎ ሊሰጥ አይችልም። ካለ ግን እንዲህ ነው የማወራው። እሺ ካለ ናና እናወራለን። ከዛ አይ ናት ነው ብሎ የሚለኝ ሰው ሲኖር እኔ በደንብ አወራለሁ፣ እሰማዋለሁ። የእሱን ሙቀት ማለት ነው፣ ሙግቱን፣ ሀሳቡን ያንሳ በሙሉ ያው እስከ 29 ድረስ ያለውን በሙሉ አውዱን ጠብቀን እናነባለን ነው እንጂ እንደ ይሄ ኤርምያስ ተው እንጂ ምናምን ነገር ብሎ የሚል ሲሞግት የኛውን ቁጥር 24 ላይ አንብበዋል ማለት sorry ዕብራውያን አለኝ እንደ ያለው sorry ለካ ቅድም ዕብራውያን አውጥቼ ነው። አንደኛ ሳሙኤል okay ሙሉን እናነባዋለን። ያው ቅድም የተወሰነ ድረስ አንብቤያለሁ፣ እስከ ቁጥር 25 ድረስ አለ። ሙሉን አንብበኑ እንወያይበታለን ማለት ነው። የእኔ ግን መንገድ በደንብ ይገባችኋል አይደል?
አይ በዛውም ይሄን ጥያቄ ጥሩ ጥያቄ ነው ኤርሚ።
እንዳታወጣ፣ ሌላ ሚስጥር እንዳታወጣ፣ ሌላ ሚስጥር እንዳታወጣ።
አይ አላወራውም አላወራውም።
ቢኒ ያው ተጠንቀቃ።
ሲገቡ እናወራለን።
ሲገቡ
አንድ ቁጥር ጻፉልንና ግቡና በዚህ በደንብ እናወራለን።
ያለ ሰው ካለ ይምጣ።
አዎ።
ያለ ሰው ይምጣ።
እንደ መልስ ለዚህ ልጅ ግን በቃ ሳሙኤል አይደለም ባጭሩ።
አይደለም አይደለም፣ በደንብ አላጠገበኝም ብለህ ጥሜን የሚያረካ መልስ አይደለም የሰጠኝ ብለህ ካልከኝ በአጭሩ ሳሙኤል አይደለም።
በቃ
ስታስረዝመውስ ብለህ ካልከኝ ሲገቡ ሳሙኤል ነው ብሎ የሚል ሰው ሲገባ ያኔ እዚህ እንግዲህ ወይ ሳሙኤል አለመሆኑን በደንብ ያስረዳኛል። እኔ ሳሙኤል መሆኑን ደግሞ የተረፈውን እዘረግፋታለሁ ማለት ነው። እሺ፣ ሳሙኤል ለጌታ የተለየ ነው።
ወንድም ኤርሚያስ
አቤት።
እግዚአብሔር ይባርክ። I think በየትኛው እምነት ነው ያለው አንተ? እኔ ቅድም ያው ተናግሬያለሁ።
እንዴ እኔማ ምን እስካሁን ስናገር አልሰማኝም? የለየልኝ ጴንጤ ነኝ።
ኦ ጴንጤ። Okay፣ እሺ፣ ጥሩ ነው። እንደነገርከኝ ያው ሳሙኤል አይደለም ብለኸኛል። እንግዲህ የእግዚአብሔር ቃል ለሰዎች ትምህርት ለመስጠት ተግሳጽን ለመስጠት የተጻፈ እንደሆነ ነው የተማርነው ወይም ያስተማራችሁን እና
እኛ አላስተማርንም፣ እኔ አላስተማርኩም። አንተ ከየት እንደተማርክም እምነት የለኝም ብለህ ስላልክ ከየት እንደተማርክ አላውቅም። በቅንነት ጠየቀኝ መለስኩልህ።
ቅድም ያልኩትን አላዳመጥከኝም መሰለኝ። ልድገምልህ እንደገና። እሺ።
ምኑ?
እምነት የለኝም አይደለም ያልኩት። እኔ
እኮ የእምነት ተቋም የለኝም አልክ። አሁን አስተምራችሁኛል ብለህ ስትል እኔ አሁን አላስተማርኩም ማለት አሁን ሳይሆን አሁን ይሄንን እንደ ትምህርት ካየው ጥያቄ ጠየቀኝ መለስኩልህ። አሁን አስተምረኸኛል ብሎ የሚለው እኔ በማገለግልበት ቤተክርስቲያን ተገልግለህ ከሆነ ወይ እኔ በነበርኩበት ቤተክርስቲያን ተገልግለህ ከሆነ ኢትዮጵያ ውስጥ በነበርኩበትም ወይ ደግሞ በዓለም ዙሪያ ካሉ የወንጌላውያን አማኞች ከአንዱ church ላይ ተገልግለህ ከሆነ አስተምራችሁናል ብለህ ብትል okay፣ አሁን አንተ እምነት አለኝ ብለሃል። የእምነት ተቋም ግን ሃይማኖት ግን የለኝም ብለህ ስትል የእምነት ተቋም የለኝም ነው። ኦርቶዶክሳዊቱን፣ ካቶሊካዊውን፣ እስላሙን፣ አይሁዳዊውን፣ ጴንጤውን አላውቅም። ግን ዋናው ጥያቄ ጠይቃሉ። ሁለቱንም ጥያቄ ጠይቁኝ። አይ አሁን ሃይማኖቴ ልንገርህና ልሞግት ብለህ ካልከኝ you can go ትችላለህ brother።
ስለ እውነት ለመነጋገር
ከዚህ በኋላ ሁለት ጥያቄ ጠይቀሃል። ከዚህ በኋላ አሁን የእግዚአብሔርን ቃል እኔ ፊት blame አታደርገውም።
ብሌን አይደለም እኮ አሁን ሀሳቤን እኔ ወይም mute ላድርገውና ሀሳብን ስጨርስ ልናገር።
No, no, no፣ አይ ትችላለህ። ግን ምንድነው አስተምራችሁናል ብለህ ካልክ በኋላ ምን ልትለው ቀጥለህ የእግዚአብሔር ቃል ይዋሻል ልትለኝ ነው? እንደዛ ከሆነ አልፈቅድልህም።
አትገምት። እኔ እንደዛ አላልኩኝም።
Okay፣ ችግር የለውም።
አትገምት።
ካልክ ግን የእግዚአብሔር ቃል የሚዋሽና የማይዋሽ ብለህ የምትል አይነት ከሆነ ግን ቀጥሎ የምጠይቅህ ትችላለህ።
የምናገር
እንደዛ ማለት ቀጥሎ የምጠይቅህ አሁን በዚህ በ break ኡ ላይ እምነትህ ከየት ቤተ እምነት መሰረታዊ ክርስትና ትምህርት እንደተማርክ ኦርቶዶክሳዊ ከሆንክ ኦርቶዶክሳዊ፣ ካቶሊካዊ ከሆንክ ካቶሊካዊ፣ አይሁዳዊ ከሆንክ አይሁዳዊ፣ ወንጌላዊ ከሆንክ ወንጌላዊ ነኝ ብለህ ካልከኝ እና በደንብ ተነጋግረን ከዛ ወደሚቀጥለው እንቀጥላለን ማለት ነው።
ልቀጥል?
አዎ።
Okay። እኔ
ሁለት ጥያቄ ነበር አለኝ ያልከዋል።
አዎ ትክክል ነው፣ እውነትህን ነው።
አሁን ጥያቄ ነው ወይስ ምንድን ነው?
ቅድም በመለስክልኝ መልስ ላይ በዛው ላይ የተያዘ ሀሳብ ነው ጥያቄው። ከዛ ውጭ አይደለም ጥያቄው።
የትኛው ነው? ቅድም የዘፍጥረት መጽሐፍ ምዕራፍ 6 ነው።
ነው። እሱንም ባጭሩ መልሰልኛል። የእግዚአብሔር መንፈስ ያለባቸውና
የአንደኛ ሳሙኤል መጽሐፍ ምዕራፍ 28 ነው።
የእግዚአብሔር መንፈስ የሌለባቸው ሰዎች ሁለቱ ብለህ ነግረኸኛል። ያው እሱም ተግባብተን ጨርሰናል። ሁለተኛውን ነው ይሄኛው እዚህ መጽሐፍ ቅዱስ ላይ ያው የእግዚአብሔር ቃል ለትምህርት፣ ለተግሳጽ፣ መልካም ነገርን ለማስተማር እና ብዙዎችንም ለማድረቅ የጠፉ ሰዎችንም ለመመለስ ለመልካም ነገር የተደረገ ነው። የእግዚአብሔር ቃል ቢጻፍ በጣም ብዙ ነው። ብዙ ወረቀት እንደማይበቃው ማንኛችንም እናውቃለን። ግን እዚህ ጋር የተጻፈው ሳሙኤል አነሳች ሴቷ። ሴቲቱም ሳሙኤልን ባየች ጊዜ በታላቅ ድምፅ ጮኸች። ሴቲቱም ሳኦልን አንተ ሳኦል ስትሆን ለምን አታለልከኝ ብላ ጠየቀችው። ግልጽ ነው። አሁን እዚህ 12 ላይ የሚናገረው እንግዲህ ጥሬ ቃሉ ነው። መንፈሳዊ ሌላ ትርጉም ካለው ያለ ማወቅ ነው። ምናልባት አበዛብኝ ካልከኝ
No, አላበዛብኝም። እኔ አሁን እኮ እዚህ ላይ ብትወያየኝ ደስ ይለኛል፣ ግን ጥያቄ የጠየከኝ ግማሽ ያህል ነገር ነግሬሃለሁ። እንዲወያየኝ የምፈልገው ሰው ግን ሲገባ ነው የምናገረው።
እጠብቃለሁ።
ለምን እንደሆነ ታውቃለህ ወይ? አንተ እምነትህን ንገረኝና አሁን አንተ የሴቲቱ የጠንቋይዋን ንግግር ነው ቀጥታ ነው ብለህ የተጻፈውን ነው ብለህ የምትለው ማለት ነው። የጠንቋይዋን ንግግር ልክ ነው ሳሙኤል ነው ብለን ጠንቋዩ የተናገረችውን እኛ እንድናጸድቅ የሚያስፈልግ ከሆነ
እንደዛ አይደለም።
No, ከሆነ ነው ብዬ የምልህ። አሁን የጠንቋያ ንግግር ትክክል፣ ቆይ አድምጠኝ። የጠንቋያ ንግግር ትክክል ነው ብሎ የሚለኝ ሰው ካለ okay፣ እኔም ትክክል ነው ብዬ እንድል አምስት ጥያቄ አለኝ።
እሱን እኮ ቀደም ብለህ ከኔም በዛ ላይ መሀል ገብቼ interrupt አላረግኩም።
አይ ለእኔ ለአንተ አይደለም። አምስት ጥያቄ አለኝ። ያን አምስት ጥያቄ ሲጠይቅ ቆይ አድምጠኝ፣ አደርብኛል። ያንን አምስት ጥያቄ ሲመልስልኝ ኦ ጠንቋያ ያለችው ለካ ልክ ነው ብዬ እለዋለሁ ማለት ነው። የሚገባ ሰው ካለ።
ቅድም ይኸውልህ የሚገባ ሰው ካለ ብለህ ስትጠይቅ interrupt አላረግኩም፣ የኔ ጥያቄ ምናምን ምናምን ብዬም አላልኩም፣ ምንም አላልኩም። እየጠበቅኩ ነው። አሁንም የሚገባ ሰው ካለ ሁለታችሁ ስትወያዩ ሌሎቻችን ደግሞ በማዳመጥ እንማራለን። እዚህ ጋር ግን የማየውን አሁን የጠንቋዩን አባባል ሳይሆን የጸሐፊውን ነው። መጽሐፉን የጻፈው ሰውዬ ምን ብሎ ነው የጻፈው? ይህንን part መጽሐፍ ቅዱስ የተለያዩ መጽሐፎች ወደ አንድ ጥራዝ የመጣ ነው። ስለዚህ ይህንን መጽሐፍ
No, አንተ በመጽሐፉ ላይ አስተያየት መስጠት አትችልም። አሁን አስተያየት እንድሰጥ የምትፈልግ ከሆነ እምነትን ንገረኝ።
እኮ አይደለም።
አሁን ቆይ አድምጠኝ፣ አድምጠኝ። መጽሐፉ ላይ አንተ አሁን
ወንድሜ ኤርሚያስ፣ እኔ አንተ ሀሳብህን
አድምጠኝ፣ ቆይ ወንድሜ፣ ቆይ አድምጠኝ፣ አድምጠኝ አልኩህ፣ አድምጠኝ አልኩህ።
አንዳችም Interrupt አላረኩም።
ወንድሜ አድምጠኝ አልኩ። ካልሆነ እታች ትወርዳለህ ማለት ነው። አሁን አንተ ራስህን ደብቀህ፣ ልብ ብለህ ስማኝ፣ ራስህን ደብቀሃል። እምነትህን ወይ አድምጠኝ አልኩህ። አድምጠኝ ስል አታውራ አንተዬ። እንዴ ምን የሴትዮዋ የጥንቆላ መንፈስ ተጫነ ብዬ እንድል ፈልጋለሁ። አድምጠኝ ማለት አታውራ። በቃ በትህትና አወራን አይደል? አድምጠኝ። አሁን ቀጥለ በእግዚአብሔር ቃል ላይ ይሄ ቢሆን እንዲህ ነው እንዲህ ቢሆን ብለህ እንድትል አልፈቅድልህም። የማልፈቅድልህ ራስህን ገልጠህ ተናገርና አሁን ያለህ እውቀት አለ አይደል? መንፈሳዊ እውቀት ከየት ነው የተማርከው? ያንን እውቀት ከኦርቶዶክስ ነው የጠጣኸው? ከወንጌላውያን አማኞች ነው የጠጣኸው? ከካቶሊክ ነው የጠጣኸው ወይስ ከአይሁዳውያን? Okay፣ ከእነዚህ ነው የተማርኩት እድገቴ ብለህ ካልከኝ አሁን ቀጥለህ የእግዚአብሔርን ቃል blame ልታደርግ ነው ማለት ነው። Blame ማድረግ ትችላለህ፣ መብት አለህ እኔ ፊት ማለት ነው። ግን blame ስታደርግ እኔ ጥያቄ ጠይቃለሁ። አሁን አንተ ቅድም ጠየቀኝ፣ እኔ ሁለቱንም መለስኩልህ። Okay፣ ሁለቱንም ስመልስልህ አንተን በጥያቄ እንዲህ ነው ምናምን ነገር ብዬ አላልኩም። Okay፣ ወይ እስላም ከሆንክ እስላም ነኝ በል ማለት ነው። ሃይማኖትን ተናገር። ሃይማኖትን ከተናገርክ በኋላ ይሄን ትምህርት አሁን አንተ ከኔ ጋር ልሞግተው የፈለግከውን ክፍል እሱን ትነግረናል። አሁን ማንነትን እንኳ አናውቅም እኛ። ሙስሊም ትሁን፣ አይሁድ ትሁን፣ ኦርቶዶክሳዊ ትሁን፣ ካቶሊካዊ ትሁን፣ ወንጌል አማኝ አላውቅም። ብቻ ጥያቄ ጠይቅ አይደለ? በአምላካችን በእግዚአብሔር ቃል አላፍርበትም። የፈለግከውን ጥያቄ ብሉይ ኪዳን ላይ የፈለግከው ክፍል ላይ ከዚህ ይልቅ የተወሳሰበ ነው ብለህ የምትለውም ካለ ግን አሁን ከዚህ በኋላ ጠያቂ ብቻ ሳትሆን እኔም ጠይቅሃለሁ ማለት ነው። እምነትህ ከየት ነው ብዬ እጠይቅሃለሁ። ይሄን ለመጠየቅ የእግዚአብሔርን ቃል blame ለማድረግ ማነህ? አሁን እኔ እስላም ትሁን አትሁን አላውቅም። Okay። ስለዚህ አሁን አንተ ሁለት ጥያቄ አለኝ፣ ሁለቱን ጥያቄ መልስልኝ። ከዛ ውጭ ልከራከርህ አይደለም ብለኸኛል። ልክ ነው። እስካሁን አልተከራከርከኝም። ከዚህ በኋላ ያለው ነገር እንድታወራ ከፈለክ ራስህን ግለጥ፣ ካልሆነ ዝም ብለህ በቃ እግዚአብሔር ይስጥልን ይህንኑ ጣል ስላረክልኝ ምናምን ነገር ብለህ ማለትም ትችላለህ፣ ወይ ጌታም እግዚአብሔር የሚድፋ ማለት ትችላለህ፣ ወይ ዝም ብለህ መውጣት ትችላለህ። ካልሆነ ደግሞ ራስህን ግለጥና እኔ ሌላ ሰው ከኑ ግቡ እያልኩ ከምለምን የጻፍም የለም ለምን አንተ እዚሁ አትሞግተኝም እያልኩ ነው። ከሁለቱ አንዱ choose the best ምረጥ እንጂ እኔ ያለሁበት ላይ ቁጭ ብለህ ከዚህ በኋላ እንደዚህማ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ምናምን ብለህ ሄደህ ጢሞቴዎስን ጠቅሰህ ልታጋጭ ከፈለክ እኔ ራሴ አጋጭሃለሁ ማለት ነው። ስለዚህ አሁን ልክ እንደገባሁ በትህትና እንደጠይቀው ጠይቅ። አይ ብለህ የምትል ከሆነ ግን እኔ ሰው እየለመንኩ አይደል፣ እየጠበቅኩ አይደለ። ስለዚህ አሁን አንተ ዝም ብለህ ከመለስኩልህ መልስ ውጭ ምንም የመናገር right ኡ የለህም። ሁለት ጥያቄ ልጠይቅህ ያልከኝ ዘፍጥረት መጽሐፍ ምዕራፍ 6 መለስኩልህ፣ በቂ ነው አልከኝ፣ አቋረጥከኝ። አንደኛ ሳሙኤል መጽሐፍ ምዕራፍ 1 ቢያንስ 50% መልሼልሃለሁ። 50%ኡን እንድመልስልህ የሚወያይ ሰው ይግባ ብያለሁ፣ አልገቡም። አንተ ወይ እንድትወያይ ራስህን ግለጥ እና ከዛ ይሄው የአምላኬ የእግዚአብሔር መንፈስ ምስክር ነው፣ በደንብ አድርጌ እነግርሃለሁ ማለት ነው። ያ አንተ ራስህን ደብቀህ እኔ እምነቴን ነግሬ ስላሴ አማኝ ነኝ፣ ጴንጤ ነኝ፣ ወንጌላውያን አማኞች ማለት ነው። ስላሴ አማንያን ነን። በአብ በወልድ በመንፈስ ቅዱስ እናምናለን። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን በጽኑ እናምናለን። ለክርስቶስ ኢየሱስ አምላክነትና ጌትነት ብሎም አዳኝነቱን እናምናለን። ስለዚህ መጽሐፍ ቅዱስ የእግዚአብሔር መንፈስ ያለበት መጽሐፍት መሆኑን እናምናለን፣ አምናለሁ። ማንም ሰው መጽሐፍ ቅዱስን እኔ ፊት blame ቢያደርግ እኔ ያን ሰውዬ ጥያቄ ጠይቀዋለሁ። ማድረግ ይችላል፣ መብት አለው። ኢየሱስ እኮ ጌታ አይደለም ፈጣሪ አይደለም ብለህ ማለት ትችላለህ። ግን እንደዛ ብለህ ስትል ነው እንዴ እውነት ተናግረሃል ብዬ አይደለም። ፈጣሪ መሆኑን አምላክ መሆኑን በቂ ከበቂ በላይ የሆነ አንድ ቁና ጥቅስ አሳቅፌ በደንብ ብሉያትን አዲስ ኪዳንን አደራጅቼ እነግርሃለሁ ማለት ነው። እና አሁን አንተ ቅድም ጠያቂ ሆነን የገባ ሁለቱን ጥያቄ ጠይቀሃል ወንድማችን። እምነትህን ስላልተናገርክ ልትናገርም ፈቃደኛ ስላልሆንክ መልሼ እልሃለሁ ማለት ነው። እና ማለት ያለብህ እግዚአብሔር ይስጥልን ነው ማለት ያለብህ እንጂ እንደዚህማ ከሆነ ብለህ ሌላ በእግዚአብሔር ቃል ላይ እንድትናገር አልፈቅድልህም ወንድሜ። ለሌሎች ሰዎች የሚገቡ ከሆነ ከእነሱ ጋር ስነጋገር ትሰማለህ፣ ካልሆነ ወይ ራስህ ግባበት እያልኩ ነው። እስካሁኑ ድረስ በጥያቄ መጥቷል። ከአሁን በኋላ ግን ግባበት። እኔ እንደውም አበረታታለሁ። ደፈር ብለህ አይደለም ኤርሚያስ ቅድም ያልከው አንተ ምናምን የጠንቋዩን ሴትዮ ቃል ልታጸድቅላት ነበር ስትታትር ቅድም ያየሁት ማለት ነው። ሴቲቱ እንዲህ ብላለች ብለህ አልከኝ። አዎ ብላለች ተጽፏል እኮ። ግን ያቺ ሴቲቱ ያለችው የሴቲቱ ምስክርነት እውነተኛ ነው እንዴ? እ? ጠንቋይ የሚናገረው እውነተኛ ነው እያልከን ነው? እ? እና ከቻልክ ድፈርበት፣ ካልቻልክ እንግባበት ልልህ ፈልጌ ነው። ካልሆነ ደግሞ ሌሎች እንጠብቅ ለማለት ነው። እሺ ቡዜ ሰላም ላንተ ይሁን። ቡዜ ደህና ነኝ፣ እግዚአብሔር ይመስገን።
ሰላም እንዴት ነህ? ሰላም ሰላም፣ አይሰማም?
ይሰማል።
እሺ፣ እንዴት ናችሁ? ሰላም ናችሁ?
ጌታ ይመስገን። እንዴት ነው?
እግዚአብሔር ይመስገን አለን። አንድ ጥያቄ ነበረኝ፣ ያው መጠየቅ ይቻላል?
እኛ እኮ ጥያቄ ይዘን መተን ነው እዚህ። እሱ እምነት የለኝም ብሎ ስላለ አንተ ኦርቶዶክስ እምነት ተከታይ ነህ። እኛ ጥያቄ ይዘናል። ማርያም የሁሉ መሰረት ናት፣ ማርያም ከሌለች እግዚአብሔር የለምን ብለን እየጠየቅን ነው።
እዚህ ላይ
አይ መጠየቅ ይቻላል አይቻልም?
ትችላለህ፣ ግን እኛ የጠየቅነውን ጥያቄ መልስና ከዛ ትጠይቃለህ። ትችላለህ ጥያቄ።
አይ የምትጠይቁ ጥያቄ ያላችሁ ብላችሁ አይደል ያስገባችሁ?
ኧረ እኔ አልወጣኝም፣ አልወጣንም።
አይ ከስር ቢኒያም ሲያስገባን መጠየቅ ትችላላችሁ ተብሎ ነው። ሰው መሆንም የራሱን ሀሳብ ነው ያነሳው፣ የእናንተን ሀሳብ አይደለም ያነሳው።
Okay። ሰው መሆን የራሱን አነሳ። ሲገባ እሱ ቅድም ነበር የገባው። ለዛ ጥያቄ አለ ብሎ Okay፣ እሱ እምነት ስለሌለው ነው።
እኔም ከሱ እሱ በገባ ሰዓት
አንተ እምነት አለሽ። Okay, go ahead ጠይቅሽ። የእኛን ጥያቄ ፈርተው ነው ይሄንን።
አይ ከዛ በኋላ እኮ ነው ጥያቄውን ያነሳህ አንተ። ይህን ጥያቄ እኔ ከገባው በኋላ ነው ያመጣው።
ኧረ እኔ ከድሮም ለእኔ ምን እያወራህ ነው? ለእኔ ነው የምትነግረኝ? የከፈትኩት እኮ እኔ ነኝ ይሄንን አርዕስት አጽፌ።
ገባኝ። አዎ፣ እያስተማርክ ነበር እና እኔ ከገባው በኋላ ነው ይሄ ጥያቄ የተነሳው።
Brother፣ አሁን አትልፋ፣ ጠይቅ፣ ጥያቄ ጠይቅ በቃ።
እሺ የአዳም ኃጢአት ይተላልፋል ብለህ ታምናለህ? ጥያቄ የሆነ ሀሳብ ስላለኝ ነው የራሴ ወደ ጥያቄ እመጣለሁ።
ተሐድሶ ይተላለፋል ብለህ ታስባለህ ወይ? በማስረጃ ብታሳየን እና እንዴት ነው የሚተላለፈው የሚለውን ብታስረዳን።
አንተ አይተላለፍም ነው የምትለው?
አይ፣ እኔ ጥያቄ ነው ያነሳሁት ኤርሚ።
እኮ እኔም ጥያቄ ነው ማለት ነው። አንተ አይተላለፍ፣ እኔ ይተላለፋል አዎ ብዬ እልሃለሁ። ግን አንተ አይተላለፍም ነው የምትለው፣ እኔ መለስኩልህ። አዎ አዎ
ከተላለፈ እንዴት ነው የሚተላለፈው የሚለውን ብታስረዳን።
አይ አንድ ለአንድ እናርጋ፣ አንድ ለአንድ እናርጋ።
አሁን
ዚአዬ ለዚአከ ይላሉ። እኔም ለአንተ አንተም ለእኔ ማለት ነው። አሁን ይተላለፋል ብለህ አልከኝ። አዎ ይተላለፋል አልኩህ። አንተስ ይተላለፋል አይተላለፍም? አንድ ለአንድ እያደረግን እናውጋ።
እኔ አሁን ይተላልፋል ብዬ አላምንም። ኃጢአት አዳም የሰራው ኃጢአት
ስለዚህ አይተላለፋል ብዬ አላምንም ሳይሆን አይተላለፍም ብሎ የሚለውን እንድትል ነው የምፈልገው። እኔ ይተላለፋል አልኩህ። አንተ
እየመለስኩልህ ነው እኮ፣ ለምን ትደርባለህ? ጭቅጭቅ አናርገዋ ኤርሚ።
እኮ አልደረብኩም።
አሁን ጥያቄ እኔ ስመጣ
ስትመልስልኝ ይተላለፋል ብዬ አላምንም ብለህ አትበለኝ። የምትለው አይተላለፍም ነው። እኔ ይተላለፋል ብዬ ካልኩኝ እኔ የተጠቀምኩትን ቃል አትጠቀም፣ አይተላለፍም ብለህ በለኝ።
ኃጢአት ይተላለፋል ብዬ አላምንም እኔ እና ጥያቄን ላቀርብልህ ነው።
እሺ፣ No ወይ አሁን አንድ ጠየቅ፣ አንድ መለስኩ፣ አንድ ጠየቅኩ፣ አንድ መለስክ አይደል? አሁን ደግሞ ጠይቅ።
ይቅርታ በመሀላችሁ ስለገባው በቃ አላስፈልጋችሁም ማለት ነው።
No
ለረዥም ሰዓት ግን ኤርሚ አንድ ነገር በሳልተውልህ ረዥም ሰዓት ስትናገር
No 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 brother። No አልኩህ እኮ ወንድሜ። እንዴ ስርዓት የለም እንዴ? እታች ውረድ። እስካሁን ከ30 ደቂቃ በላይ አውርቻለሁ። ከሌላ ወንድም ጋር ሰው እስኪመጣ ድረስ ጠብቅ ብያለሁ፣ ወይ ራስህ ግባበት ብያለሁ። ከረጅም ሰዓት ጀምሮ ምናምን ነገር የሚባል ነገር የለም። ሰውን አቋርጠኝ interrupt አድርገህ ስርዓት መያዝ አለብህ። እሺ ብዙ
እሺ አመሰግናለሁ። ያው ቅድም ጀምሮ ቁጭ ብዬ አዳምጬዋለሁ እና ታግሼም እስከዚህ ሰዓት የጠበቅኩት
አዎ፣ አንተ ስታወራ ሊረብሽህ አይገባም።
አዎ እሺ ወደ ማርያም እንምጣና ማርያም ጥንተ አብሶ አለባት ስትሉ እንዴት ነው የሆነው? ማለት እንዴት ተላለፈ የሚለውን ብታስረዳን በግልጽ በቅንነት ነው የምጠይቅህ እና ይህን ብታስረዳ።
እሺ Okay. እንደዚህ ልክፈተውና ይህን ክፍል አብረን እናንብበው እስኪ። ከቻልክ ሲያንብበው ቡዜ፣ እዛ እኔ እነግርሃለሁ።
እኔ እንትን ያለሁበት ቦታ ስለማይመች እንትን
እንዴት ነው የማይመቸው? እያወራህ አይደል እንዴ? መጽሐፍ እኮ አውጣ አይደለም ያልኩህ፣ አውጥቼ አንብበው ነው ያልኩህ። ቡዜ እንዴ
ለማውራት ነው የሚመቸኝና ለዛ ነው ስራ ቦታ ነው ያለሁት።
ለማንበብ አይመችም? በል አንብበው።
ችግር የለውም። አንተ ብታነበው ምን መማማሪያ አይደለ እንዴ?
አንብበው። እንደውም ከፍ ላድርግልህ። ቆይ በዚህኛው ሳይሆን እንዲታይ ከፍ ላድርገው። እንዴ ይሄንን ሁሉ እያወራህ ስራ ቦታ ነኝ ያለው ትላለህ እንዴ? አንብበው እግዚአብሔርን ቃል ነገርም ባይን ይገባል። ጥሩ ነው ማንበብ አንዳንዴ። ያየህ okay። ሮሜ መልክ መጽሐፍ ምዕራፍ 3 okay፣ ሮሜ 3:21 ጀምሮ ማለት ነው። ያው እስኪ አንብበው ወንድማችን፣ ዛሬ እንኳን በረከቱ ይደርብህ የጌታ። ምን ይላል? 3 ቁጥር ብቻ የምታነበው 21፣ 22 እና 23 ነው።
Okay። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል ይላልና እርሱም በአቤት
እሰየው ነው ያልኩት። እሺ ቀጥል።
እርሱም በሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው፣ ልዩነት የለምና ይላል። 23 ልቀጥል ወይስ?
አዎ እንዴ ታዲያ ዋና
ሁሉ ኃጢአትን ሰርቷልና ሁሉ ኃጢአትን ሰርቷልና የእግዚአብሔርም ክብር ጎሏቸዋል ይላል።
እሺ ሁሉ ኃጢአትን ምን ብለዋል?
ሰርቷልና የእግዚአብሔርም ክብር ጎሎታል። እኔ አሁን ሁሉ ኃጢአትን ሰርቷል የሚለውን ሳይሆን የአዳም ኃጢአት ይተላለፋል በሚለው ነው ጥያቄ የጠየኩት።
ግን ጨረስኩ እኮ። እሱንማ እኮ ጨረስኩ። ይተላለፋል አልኩ። አሁን መተላለፊያውን መንገድ ልነግርህ አድምጥ አድምጥ አድምጠኝ አልኩህ።
እሱ ታሳየኝ ነው። እንዴት ጥያቄ እሱ እንዴት ተላለፈ የሚለው ነው። ሁሉ ኃጢአትን አልሰራም አላልኩም።
ወይ ጉድ! ይኸውልህ አድምጠኝ ማለት አውራ ማለት አይደለም። እኔ አሁን ኬትም ላምጣው እንዴት እንደሚተላለፍ ላሳየ ነው። ከ3 ጀምረን ማለት ነው። ወደ ሌላ ክፍል ላይ ልንሄድ ነው። Mic ን ክፈተው፣ mic ን ክፈተው ቡዜ።
Okay ከፍቻለሁ።
Okay ምን የለምና ነው ብሎ የሚለው ይሄ ክፍል
አቤት፣ ልዩነት የለምና።
ልዩነት የለምና። ከዛስ?
የቱ ጋር ነው? ልዩነት የለምና ሁሉ ኃጢአትን ይላል ሰርተዋልና የእግዚአብሔርም ክብር ጎሏቸዋል።
ይኸው ጣቴ እሺ፣ በዚህ ክፍል ውስጥ ከማርያም በቀር የሚል አለ?
አይ፣ እኔ ጥያቄ እኮ ወደ ማርያም እንዴት ትላለህ? ጥያቄ ጋር እኮ አልተገናኘም። ኤርሚ አልተረዳኝም ይመስለኛል።
እኮ
ከይቅርታ
እየነገርኩ ነው። ከማርያም በቀር የሚል አለ ወይ? መተላለፊያውን ላሳየ ነው።
እሱን እኮ እንድታሳየኝ ነው። እኔ አሁን በኃጢአት
ከማርያም በቀር የሚል አለ ወይ? ጥያቄ ስጠይቅህ ከማርያም በቀር አለ ይላል ወይ ነው ያልኩህ።
የለም፣ እዚህ ላይ የሚል የለም። ግን እኔ ጥያቄ ከአዳም የተላለፈ ኃጢአት
በቃ የለም። አጭር መመለስ ያለብህ የለም ነው። ከማርያም በቀር ልዩነት የለምና ብሎ ሲል ልዩነት አላደረገም ማለት ነው። ልዩነት አይደለም።
የአንተና የእኔ ጥያቄ እኮ አንድ አይደለም ኤርሚ። የመለስክልኝ ያለው
ጥያቄ ግልጽ ነው። ካልሆነ እታች ትወርዳለህ brother። ጥያቄ ሳይገባኝ አይደለም ማወራህ። ኃጢአቱ የሚተላለፍበትን መንገዱን አሳየኝ ነው ብለህ ያልከው ላሳይህ ነው። ለአራተኛ ጊዜ እያወራው ነው።
በቃ አሳየኝ፣ ችግር የለም።
Okay፣ ይኸው እያሳየው ነው። ልዩነት የለምና ብሎ የሚለው ቃል ልዩነት አላደረገም አይደል? ወይስ ልዩነት አድርጓል? Stop ጆኒ። ልዩነት አድርጓል አላደረገም?
ልዩነት የለምና ይላል።
ከማርያም በቀር ስለዚህ ከማርያም በቀር አይልም አይደል?
አላደረገም። ግን የኔን ጥያቄ አንዴ ልጠይቅህ ወይስ ጥያቄ ጋር እኔ
እታች ላውርድ ነው። እታች ላውርድ ነው። Go ahead፣ እታች ውረድ። አውርጁ እታች ሶፊ ማንሽ እህትየው አውርጁ። ለህዝቡ እናገራለሁ። እታች ውረድ። ለአምስተኛ ጊዜ ልጠይቅህ እንዴ አንተ እህትየው አስወርጁ። ለአምስተኛ ጊዜ ልጠይቅህ እንዴ አታፍርም? አሳየኝ እያልከኝ እያሳየው ሌላ ወሬ ታወራለህ እንዴ? እታች ውረድ። ሌላ ካለ ኑና ግቡ፣ ካልሆነ እንናገርበታለሁ። ማርያም ጥንተ አብሶ እንዳለባት በደንብ ነው፣ በደንብ በደንብ እስኪያስነጥስ ድረስ እንነግራለን። ልዩነት የለምና ሁሉ ኃጢአትን ሰርተዋል እና የእግዚአብሔርም ክብር ጎሏቸዋል ብሎ ሲል እነዚህ ሁሉ ኃጢአትን የሰሩት ከእነሱ ውስጥ ልዩነት የለምና ብሎ ሲል ይሄ ልዩነትን አላደረገም እያለ ነው። አሁን መጠየቅ ያለብህ ከማርያም በቀር የሚል አለ ወይ ነው ጥያቄ። አለ ከሆነ አሳየኝ፣ የለም ከሆነ እንነጋገርና ከዛ እንዴት ኃጢአትን እንደሰሩና የእግዚአብሔር ክብር እንዴት እንደጎደላቸው፣ ክብር የጎደለው ምን ሰርተው ነው ይላል? ኃጢአትን ሰርተው። ኃጢአትን ሲሰሩ ይሄ ስለ ዝሙት መስራትና አለመስራት ነው? የገቢር ኃጢአት ስለሚባለው ነው ወይስ ጥንተ አብሶ የተባለው በአዳም ዘር ውስጥ ድቀተ ባህሪ የሚባለው የወደቀ ስጋን ማንነት መያዝ አለበት ብሎ የሚል ነው። ጠንከር ጠንከር ብላችሁ ግቡ እንጂ ስትገቡ ኦርቶዶክሳውያን ግን ምንድነው ልዩነት የለምና ይላል። በመጀመሪያ ልዩነት አለ የለም ብሎ የሚለው ለይ ነው ያልኩ እንጂ አንድ ጥያቄ አምስት ጊዜ እኔ መጠየቅ በጣም ነው የሚያስጠላኝ። ወገብን አሸፍተህ ና ስትገቡ ማለት ነው። ሰኔ ጎልጎታ አንብበህ መጥተህ ከኔ ጋር እንትን አትበል። Okay፣ ኦርቶዶክስ የገባው ወንድም ወይ እህት
አሃ፣ ሰላም
እንዴት ነህ? ሰላም፣ እግዚአብሔር ይመስገን።
አለን፣ እግዚአብሔር ይመስገን።
እሺ፣ ከየት ቤተ እምነት ነው?
ካነበብከው
እታች አስወርጁ እህትየው፣ እታች አስወርጁ፣
ምን ነው እም?
እታች ውረድ brother። ከየት ቤተ እምነት ነው ብዬ ስልህ መመለስ ነው ያለብህ። እሺ፣ ሌሎች ካላችሁ ነው በቅንነት የምጠይቁ ማለት ነው።
ኤርሚ፣ guest ላይ አማኞች ናቸው እና please አትላኩ። ኦርቶዶክስ ከተባለ ኦርቶዶክስ ብቻ ይላክ። ተባረኩ።
Okay። ስለዚህ እየመለስኩልህ ጥያቄውን የጠየቀኝን ጥያቄ አብሮ የሚሄድ ለጥያቄ ተገቢ የሆነ መልስ እየመለስኩልህ እያለሁ አንተ ጥያቄውና መልስህ አልተግባባም አትበለኝ። እንትን comment አትዝጉ ወገኖች፣ comment አትዝጉ፣ ተውላቸው። Comment አትዝጉ። እኔ comment የሚዘጋ የኦርቶዶክስ መንፈስ ነው። Comment ክፈቱ ወንድሞች፣ በጣም ነው የሚያበሳጨኝ እኔ comment የሚዘጋ። የሚሳደብ የሚሳደብ፣ የሚራገም ይራገም። እነሱ ናቸው ቤት ቆልፈው ህዝብ ዘግተው ያው እንቶ ፈንቶ ቡቱቱ ሲያወሩ የሚውሉት ማለት ነው። እኔ ቤት comment አትዝጉ ወገኖች።
በጣም የሚረብሹ ዘር ተኮር የሆነ ነገር ያልሆነ ነገር የሚጽፉ ካሉ mute አድርጓቸው ወይ block አድርጓቸው። Okay። ስለዚህ ለጠየቀኝ ጥያቄ ነው መልስ እየመለስኩ ያለሁት። እንዴት እንደሚተላለፍ ቀጥዬ ከሮሜ መጽሐፍ ምዕራፍ 3 ነው ያስጀመርኩ። ቁጥር 21 እና 22 23 አስነበብኩ። ቀጥዬም ደግሞ ላሳየው ነው እዚሁ ሮሜም ላይ በሌሎችም ቅዱሳት መጽሐፍት ላይ እንዴት እንደሚተላለፍ ማለት ነው። አንተ ደግሞ አይተላለፍም ብለሃል። ካልተላለፈ የማይተላለፍበትን ምክንያቱን መጽሐፍ ቅዱሳዊ መረጃ ትሰጠኛል። ስለዚህ ሁሉ ኃጢአትን ሰርተዋል፣ ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔር ክብር ጎሏቸዋል። ውጤት የእግዚአብሔር ክብር መጉደል። ይህንን ውጤቱን ያስከተለው ዋናው ምን ነው? ኃጢአትን መስራት። ኃጢአት መስራት ማለት የገቢር ኃጢአት ማለት ነው ወይስ ብለን ስንል ለምሳሌ እንደው ከረዳህ okay፣ አንዴ ጠብቁኝ። ከረዳህ በበደላችሁና በኃጢአታችሁ ሙታን ነበራችሁ ብሎ የሚል አለ። ይሄ በደልና ኃጢአት ሞትን ያመጣው የገቢር ኃጢአት ነው ወይስ የውርስ ኃጢአት ነው? ምናምን ነገር ይሄን ሞት ያመጣው የገቢር ኃጢአት ይሄ ዕለት ዕለት የምንሰራው የምንዋሸው የምንሰርቀው እሱ ነው ወይስ ከጥንቱ ነው? ከጥንቱ ከሆነ ይሄ ሞት እንዴት እኛ ጋር መጣ? ምን ሊያደርግ ተገናኘ ከኛ ጋር? የወደቀ ኃጢአታዊ ተፈጥሯዊ ማንነት እኛ ጋር ከሌለ እኛ ጻድቃን ነን ማለት ነው። በአዳም በደልና ኃጢአት ምክንያት አንጠየቅም እያሉ ነው ኦርቶዶክሳውያኑ፣ እንደነ ቡዜ አይነቱ ማለት ነው። ኦርቶዶክሳውያኑ ብዬ ስል ቤተክርስቲያኒቱ እንደዛ አትልም። እና ይህንን ሁሉ ነው የምንነጋገረው ማለት ነው። ዘልዬ ሄድኩኝ። የሮሜ መልእክት መጽሐፍ ምዕራፍ 3 ቁጥር 21 እና 22 ላይ ስለ ማርያም ነው የጠየቀኝ። ማርያም የውርስ ኃጢአት አለባት ወይ ብለህ አልከኝ። አዎ ነው መልሴ። ለምን? ልዩነት የለምና ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎሏቸዋል ይላል። Okay፣ ኃጢአት በሰሩት ላይ ብቻ ሳይሆን ኃጢአት ባልሰሩትም ላይ ሞት እንደነገሰ መጽሐፍ ሲናገር ሮሜ መልእክት መጽሐፍ ምዕራፍ 5 ቁጥር 12 ላይ ሞት በአዳም በኩል ይልና ስለዚህም ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ። ወደ ዓለም ገባ ብሎ የሚለው ወደ ሌላው ትውልድ ተላለፈ ማለት ነው። በማን? በአንድ ሰው። አስቀድሞ በመላእክት ዓለም ነበር ኃጢአት። በመላእክት ዓለም ማለት በወደቁት፣ ከዛ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአትን ስላደረጉ ሞት፣ ሁሉ ምን ስላደረጉ? ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ። በምን በኩል እኛ ጋር ሊደርስ ይችላል? የሚተላለፍ ነገር ከሌለ። እና ምዕራፍ 3 ልመለስ። ምዕራፍ 5 ላይ ሄድኩኝ፣ እየጠየቅኩ ነው። እየጠየቅኩ ነው። አንብበዋል። አሁን በሕግና በነቢያት የተመሰከረ የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱ ለሚያምኑ ሁሉ በኢየሱስ ክርስቶስ በማመን የሚገኝ የእግዚአብሔር ጽድቅ ነው ካለ በኋላ ልዩነት የለምና ይላል። ማርያም ልዩነት የለም ተብሎ በሚባለው ትውልድ መካከል ናት ወይስ አይደለችም ነው ጥያቄ። ከማርያም ውጭ ይላል ወይ ነው ጥያቄ። ቡዜ።
አይ አይደለችም። ግን እኔ ጥያቄ ምን መሰለህ፣ ከይቅርታ ጋር ትንሽ ትዕግስት እያደረከኝ ብትሰማ ደስ ይለኛል። እኔ ለመማር ነው የገባሁት፣ ለመረበሽ አይደለም የገባሁት እዚህ አንተ ጋር።
ኧረ እኔ ታግሼ እንትን ነው እኛ ችግር የለም።
Okay፣ ይህን ከተረዳኸኝ በጣም አመሰግናለሁ ኤርሚ። እና ማርያም ያን ውርስ የተቀበለችው የውርስ ኃጢአት የምንለውን የአዳምን ኃጢአት የተቀበለችው አንተ አሁን እንዳስረዳኸኝ ማለት ነው የአዳም ልጅ በመሆኗ ነው አይደል ኤርሚ? የአዳምን ስጋ በመልበሷ ነው አይደል?
አዎ።
በጣም ጥሩ። በቃ የኔ ጥያቄ አሁን ዛሬ ልጠይቅህም የገባሁት ጥያቄ ኢየሱስ ክርስቶስ እኮ የአዳምን ስጋ ለብሷል፣ ታዲያ እሱም የውርስ ኃጢአት ያለበት ብለህ ታምናለህ? የእኔ ጥያቄ ይሄ ነው።
የለበትም። የለበትም።
እንዴት እንዴት የሚል ኢየሱስ ክርስቶስም ቆይ ቆይ ጥያቄን ላስተካክልልህ።
እሱ የለበትም፣ እሷ ግን አለባት።
የለበትም የአንተ መልስ ነው፣ እቀበላለሁ። በማስረጃ ነው የምታሳየኝ። ይሄ ጥያቄ ልጠይቅ ነው የገባሁት እንጂ ሌላ ስለ ማርያም ያለውን ሀሳብ አይደለም። ዋናው ጥያቄ የተጋጨብኝ ጥያቄ ይሄ ነውና ኢየሱስ ክርስቶስ የአዳምን ስጋ እንደለበሰ አንተም ታውቃለህ፣ እኛም እናውቃለን። ታዲያ የውርስ ኃጢአት የለበትም ለማለት ማስረጃ ብታሳየን መልካም ነው። ይሄ ነው ጥያቄ ነው።
እርሱ የለበትም፣ እርሷ አለባት። እርሱ የሌለበት እንዴት፣ እርሷ ያለባት እንዴት ብለህ ካልከኝ መጽሐፉ ልዩነት የለምና ብሎ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ብሎ ሁሉ ኃጢአትን ሰርተዋል ብሎ በሚል ማለት ነው። በ5:12 ላይ ቅድም ያሳየው ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። አሁን ሰው ዕለት ዕለት የሚሞተው ስለሚሰርቀው፣ ስለሚዘሙተው፣ ስለሚያጭበረብረው፣ ስለሚዋሻው ነው ወይስ ጥንቱኑ በወደቀ ስጋ ወይ ደግሞ የወደቀ የሰው ተፈጥሯዊ ማንነት ያንን ስለተካፈለና ስለተላበሰ ነው ብለን ስንጠይቅ ዕለት ዕለት በሚሰራው በዝሙቱ፣ በስርቆቱ፣ በምናምን ምክንያት አይደለም። እሱ የኃጢአት ውጤት ፍሬው ነው። ስለዚህ ሞትን ያመጣው የት ነው? ስለወደቀ ነው። የተበላሸ ማንነት የሰው ተፈጥሯዊ ባህሪ already በቃ ድቀተ ባህሪ ተብሎ የሚባለው እንደዛ ነው የሆነው። የወደቀ ባህሪ የወደቀ ማንነት ማለት ነው። ስለዚህ ሞት ሁሉ ኃጢአትን ስላደረጉ ሞት ለሰው ሁሉ ደረሰ ይላል። በምን መንገድ ሞት ለሰው ሁሉ እንዴት ይደርሳል? ሞት ለሰው ሁሉ በምን መንገድ ይደርሳል? ይሄ ሞት ማርያም ጋር ደርሷል አልደረሰም? ደርሷል። እንዴት ደረሰ? ለምን አልዘለላትም? ሕያው ሆና ኃጢአት የለባትም። እናንተ እንደምትሉት ሕያው ሆና ለምን ለዘላለም አትኖርም ነበር? ክርስቶስ ሕያው ነው፣ ለዘላለም ይኖራል ነበረም። ግን ሞቷል። የሞተው ኃጢአት ስላደረገ ኃጢአት ስላደረገ ሳይሆን ስለኛ በደልና ኃጢአት ነው የሞተው። ስለኛ በደልና ኃጢአት በእኛ ምትክ ቤዛ ሆኖ ሞቷል። እሷ ግን በምን ምክንያት ነው የሞተችው? እናንተ እንደምትሉት የውርስ ኃጢአት ከሌለባት ማለት ነው። እናንተ ከምትሉት በአዳም በደልና ኃጢአት ምክንያት የማትጠየቅ ከሆነ ሞት ከማርያም በቀር ለሰው ሁሉ ደረሰ ነበር መባል የነበረበት ማለት ነው። ታላቁ ሐዋርያ ሲጽፍ እደግመዋለሁ። ሞት ከማርያም በቀር ለሰው ሁሉ ደረሰ ነበር መባል ያለበት እንደናንተ ቢሆን። ከማርያም በቀር ብሎ የሚለውን ግን ጳውሎስ አላስገባውም። ለማርያምም ጭምር ነው ሞት የደረሰው። በምን መንገድ? በአንዱ በአዳም በደልና ኃጢአት ምክንያት እሷም ተጠያቂ ስለሆነች ማለት ነው።
Okay ኤርሚ
ስለዚህ እርሱ የለበትም፣ እሷ ግን አለባት። ታዲያ እርሷ ካለባት ከእሷ ሲወለድ የሰውን ተፈጥሯዊ ባህሪ ወይ ደግሞ ስጋና ደምን ተካፍሏል ወይ ካልከኝ መልሱ ተካፍሏል።
በቃ ይህን እንድታስረዳኝ ነው። ቀጥልበት።
አይ እኔ ማስረዳት ወደ ጥያቄ አንተም ጥያቄ እንደምጠይቅ እኔም ብጠይቅህ እንትን አይደለም፣ ግን ልቀጥል። ተካፍሏል፣ በስጋና በደም ተካፍሏል። ስጋና ደም ብሎ የሚለው ቃል የሰውን ተፈጥሯዊ ባህሪ ማለት ነው። ተፈጥሯዊ ባህሪ ተካፍሏል ማለት ነው። ተካፍሏል። ሲካፈል የሰውን ተፈጥሯዊ ባህሪ ሲካፈል ፍጹም ሰው ነው የሆነው እንደኛ። ከምን በቀር ግን ይላል ዕብራውያን ላይ ይሰመርበት። መጽሐፉ ለኢየሱስ ብቻ ነው ከኃጢአት በቀር ብሎ የሚል የተጻፈው መረጃ አምጣ ኤርሚያስ። እንዳትረብሹ። መተኛት ፈልገው ነው። Stop ጆኒ። Okay፣ live ላይ ነኝ። Okay። ዕብራውያን መልእክት መጽሐፍ ምዕራፍ 4 ቁጥር 15 ላይ እቺን ታነባታለህ brother። ከኃጢአት በቀር እ? ወንድማችን ብዙ አለ።
አለው። ከኃጢአት በቀር በነገር አይታየኝማ፣ በነገር ሁሉ
ያው
እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም ይላል።
ከምን በቀር ይላል?
ከኃጢአት በቀር በነገር ሁሉ የተፈተነ ነው።
አዎ፣ ከኃጢአት በቀር በነገር ሁሉ የተፈተነ ነው። ደግሞ ከኃጢአት በቀር በነገር ሁሉ እኛን ነው የመሰለው። ምዕራፍ 2 ቁጥር
ታዲያ እኔ ከጠየቅኩት ጥያቄ ጋር ይገናኛል?
አድምጠኝ አድምጠኝ brother። Okay፣ ከኃጢአት በስተቀር በነገር ሁሉ የተፈተነ ነው። እንደዚሁም ከኃጢአት በስተቀር እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይኸውም ዲያብሎስን ነው። በኃጢአታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ። የአብርሃምን ዘር፣ sorry፣ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም ይላል። የአብርሃም ዘር መሆን ማለት ሰው መሆን ማለት ነው። ሰው ሲሆን ጌታችን ኢየሱስ ክርስቶስ ከኃጢአት በቀር እኛን ነው የሆነው። አንደኛ ኃጢአት ብሎ የተባለው ከአዳምም የሚመጣው በደል እሱን አልነካውም። የገቢርም ኃጢአት አልሰራም። በድርጊት ማለት የገቢር፣ sorry፣ የገቢርም ኃጢአትንም አላደረገም። Okay፣ ተንኮልም በአፉ
ታዲያ አንተ ከምታስተምረን ጋር አይጋጭም ኤርሚ?
አቤት።
አንተ ከምታስተምረን ትምህርት ጋር አይጋጭም ብለህ ታስባለህ? አሁን የምታስተምረው ትምህርት
የትኛው ከየትኛው ጋር ነው የሚጋጨው?
ለምሳሌ የአዳም ዘር በመሆኗ ማርያም የአዳም ዘር በመሆኗ ኃጢአት ይተላለፋል፣ የአዳም ኃጢአት ይወራረሳል፣ ይተላለፋል ብለህ ካስተማርክ በኋላ ቆይ ቆይ
እንዴት እንደማይ እንዴት አዎ፣ እንዴት እሱ ጋር እንዴት ጥያቄ ገብቶኛል።
ያሳየው እኮ ነው።
ይኸውልህ እሱ ጋር እንዴት እንዳልተላለፈና እሷ ጋር ግን እንዴት እንደሚተላለፍ፣ እሷ እንዴት ተጠያቂ እንደምትሆንና እሷ ከእኛ ጋር ተጠያቂ ናት። እርሷ ከእኛ ጋር ተጠያቂ ናት፣ ወይ ደግሞ ከእኛ ጋር ተይዛለች፣ ወይ ደግሞ ከሕግ በታች ተዘግታለች። በገላትያ ላይ እንደሚናገረው ከሕግ በታች ተዘግታ ትኖር ነበር። ይሄ እንደው በጣም ጥሩ ነው። በጣም ወገባ ገዳው ነው የሚቆርጠው ማለት ነው። ከሕግ በታች ተዘግታ ትኖር ነበር። Okay፣ እሷ በአዳም በደልና ኃጢአት ምክንያት ከተያዘች፣ በአዳም በደልና ኃጢአት ምክንያት ተጠያቂ ከሆነች ከኛ ጋራ፣ ከእሷ ተወልዶ በስጋና በደም ተካፍሎ ከእሷ ተወልዶ የሚወራረስ ከሆነ እንዴት ወደ እሱ አልሄደም? ይሄ ድቀተ ባህሪ የተባለው እንዴት ወደ እሱ አልሄደም? እንዴት እሱን አልነካውም? እንዴት እሱን አልነካውም? አይደል ጥያቄ ቡዜ?
አዎ፣ በአንድ ቅድም ያልከኝ የአዳም ኃጢአት በውርስ የአዳም ልጆች በመሆን ይተላለፋል ብለሃል። ኢየሱስ ክርስቶስም የአዳም ልጅ የአዳምን ስጋ ከደምና ከስጋ እንደተካፈለ ደግሞ አሁን ዕብራውያን ላይ አሳይተናል።
ልክ ነው።
ያን ከተካፈለ እንዴት አይተላለፍም ብለህ ታስተምራለህ? ሁለቱ ግጭት አይፈጥርብህም ወይ የሚል ጥያቄ ነው።
አይፈጥርም።
ቀጥልበት።
እንደማይፈጥር ቀጥዬ ልንገርህ አልኩ። በደንብ በቃ የሚያጋሳ መልስ ልንገር፣ በጣም ጥግብ የሚያደርግ የሚያጋሳ መልስ ልንገር፣ እንዴት እንደማይከብድ ብዙ ተከታተለኝ። Okay፣ እሷ የማርያም ማለት ነው። ማርያም እንዴት ተላለፈ ብሎ የሚለው የሰው ይሄ ድቀተ ባህሪ ወይ ደግሞ የወደቀው ስጋ፣ ሞት የተፈረደበት ስጋ እሱ እንዴት እሷን አገኛት ካልክ የአዳም ዘር ስለሆነች፣ የአዳም ዘር ስለሆነች ከዚህ ከአዳም ዘር ከመጣ ውድቀት እሷ አልተረፈችም። Okay፣ እኛም አልተረፍንም። Okay፣ እሷ ካልተረፈች ከእሷ እኮ ሲወለድ ስጋና ደምን ተካፍሏል ብለሃል። አዎ ተካፍሏል ማለት የሰውን ተፈጥሯዊ ባህሪ ገንዘቡ አድርጓል። እና ከእሷ በስጋና በደም ሲወለድ ፍጹም ሰው ሆኖ አይደለ የተወለደው እንደኛ ብለህ ስትለኝ፣ አዎ ከኃጢአት በስተቀር ለእሱ ብቻ ነው ከኃጢአት በቀር ብሎ የሚለው መጽሐፍ ቅዱስ የሚናገረው ለእሱ ብቻ፣ ለእሱ አይልም። ለማርያም ከኃጢአት በቀር እንደኛ ሰው ሆነች አይልም። ኢየሱስም ብቻ ነው ከኃጢአት በቀር። ይህን ቃል ያዙልኝ ወገኖች፣ እናቶች፣ ይህን ቃል ያዙልኝ። ከኃጢአት በቀር ብሎ የሚለው ዕብራውያን 4 ላይ ይህን ቃል የሚናገረው ይህን ቃል ለጥቅም የዋለው ከኃጢአት በቀር ብሎ የሚለው ለኢየሱስ ብቻ ነው። ለእሷ ግን ለእሷ ቢሆን ኦርቶዶክሳውያን እንደሚሉት አሁን ከኃጢአት በስተቀር እኛን መሰለች፣ ግን እሷ ኃጢአት የለባትም ብለው ይላሉ። አይልም መጽሐፍ እንደዛ። ከኃጢአት በቀር ብሎ የሚለው ቃል ቃሉ ለጥቅም ያለው ለኢየሱስ ክርስቶስ ብቻ ነው። ይሄ ነው የሚቀጸልለትም ማለት ነው። ወይ ደግሞ በገቢርም ተብሎ እንዳይባል ኢሳይያስ ሲናገር 53ኛው ምዕራፍ ላይ ኢሳይያስ ማለት ነው ግፍን አላደረገም ይላል፣ ተንኮልም በአፉ አልተገኘበትም፣ የገቢርም ኃጢአት አላደረገም። በአዳምም የመጣው ድቀተ ባህሪ የተባለው ምንም እንኳን የሰውን ተፈጥሯዊ ባህሪ ገንዘቡ ቢያደርግ ከኃጢአት በስተቀር ነው ያደረገው እና እሱ በዚህ ድቀተ ባህሪ አልተያዘም። ድቀተ ባህሪ ካገኛት ከማርያም አይደለ የተወለደው? አዎ። ሲወለድ ታዲያ ያ ድቀተ ባህሪ እንዴት ወደ እሱ የተበላሸው የአዳም ተፈጥሯዊ ማንነት እንዴት ወደ ኢየሱስ አልተሸጋገረም ነው ጥያቄው። ጥሩ ጥያቄ ነው። የእሱ መልስ አንደኛ ይቅርታ ጆኒ፣ ይቅርታ ወገኖች። እሺ፣ ስለዚህ እንዴት አልተላለፈም ነው ያልተላለፈው። አንደኛ ልብ በሉ፣ የተጸነሰው ጌታ ማለት ነው። ጌታ የተጸነሰው በማን ነው? በመንፈስ ቅዱስ ነው። Okay፣ በመንፈስ ቅዱስ ነው የተጸነሰው። ሁለተኛ አጸናሹ መንፈስ ቅዱስ ስለሆነ ድንግሊቱ ጸንሳ የተገኘችው ማቴዎስ ወንጌል መጽሐፍ ምዕራፍ 1 ቁጥር 18 ጀምሮ ስናነበው የአምላኬ እግዚአብሔር ቃል ለዘላለም ስም ይባረክ። የኢየሱስ ክርስቶስ ልደቱ እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በግብረ ሥጋ ግንኙነት ሳያውቃት ማለት ነው ከመንፈስ ቅዱስ ጸንሳ ተገኘች። ማን ያጸነሳት ድንግሊቱን? መንፈስ ቅዱስ። መንፈስ ቅዱስ ማን ነው? የሥላሴ አካል ራሱ እግዚአብሔር ማለት ነው። Okay፣ ሲያጸንሳት ከድንግሊቱ የማኅፀኗን ፍሬ ወስዶ ነው ያጸነሳት ማለት ነው። የወንድ ዘር የለበትም፣ የሴቲቱ ዘር ግን አለበት። Okay፣ ሲያጸንሳት መንፈስ ቅዱስ ባንቺ ላይ ይመጣል ብሏታል ማለት ነው የተባረከው ቅዱስ መልአክ። Okay፣ ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 30 ማለት ነው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻል፣ አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑልም ልጅ ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱ መጨረሻ የለው። ማርያምም መልአኩን ወንድ ስለማላውቅ እንዴት ይሆንልኛል? እንዴት ይሆናል አለችው። መልአኩም መልሶ ልብ በሉ፣ ሳቀልሞ ጥሩ አይደለም። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑሉ ኃይል ይህ በቃላት ሊነገረው የማይችል ልዑል የተባለው እግዚአብሔር ማለት ነው። የልዑሉ ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ጉዳዩ ያለው እዚህ ጋ ነው ማለት ነው። መጸለል ብሎ የሚለው ቃል የልዑሉ ኃይል ይጸልልሻል። Okay፣ ይሄ መጸለልን overshadow ወይ ደግሞ መጋረድ ብለውታል ነጮቹ ሲተረጉሙት። Okay፣ ማማ ማማ፣ የአለቃ ኪዳነ ወልድ ክፍሌ የሚለው እዛ office መዝገበ ቃላት አለ፣ አምጪልኝ። የአለቃ ኪዳነ ወልድ ክፍሌ የሚል መዝገበ ቃላት አይቲ መሳቢያ ውስጥ ፈልጊው፣ ቡኒ መሳቢያ ውስጥ፣ አዎ መሳቢያ ውስጥ ቡኒ ውስጥ። Okay፣ መጸለል ብሎ የሚለውን ቃል አለቃ ኪዳነ ወልድ ክፍሌ የግዕዝ ቃል ስለሆነ ማለት ነው። ጸለለ ብሎ የሚለው ጸለለ ወይ ደግሞ ይጸልልሻል ብሎ የሚለውን አለቃ ኪዳነ ወልድ ክፍሌ ምን ብለው ፈቱት? አማርኛውስ መዝገበ ቃላት ምን ብሎ ፈታው? ከእንግሊዘኛው ጋር መጋረድ ብሎ ከሚለው ጋር ይገናኛል? የፈቱት የሚገናኛለው? አዎ። ታዲያ ይሄ መጋረድ ለማን ነው? Thank you። እሺ፣ መዝገበ ቃላቱን እንግዲህ ማውጣት ያለብኝ ይመስለኛል። ቡዜ፣ እስኪ እያወጣሁት ጥያቄ ልጠይቅህ። ቡዜ።
አቤት አቤት። ጨርስ፣ መጀመሪያ ጨርስና ወደ እኔ ትመጣለህ። ችግር የለውም።
አይ ጥያቄ ልጠይቅህ እያወጣሁት አልኩ። ቀላል ነው፣ አትፍራ፣ ይዞ ጠንካራ ጥያቄ አልጠይቅህም። ትቼዋለሁ እኔ እንደዛ በእንደሱ አይነት መልክ ማለት ነው። ድንግሊቱን ያጸነሳት ማን ነው? ጌታ መንፈስ ቅዱስ ነው አይደል?
አዎ አዎ፣
ያለ ወንድ ዘር ነው አይደል እንድትጸንሳት ያደረጋት?
ትክክል።
እንዴት ይሆናል ይሄ?
አቤት።
እንዴት ይሆናል?
እንዴ በእግዚአብሔር ኃይል ነዋ።
በእግዚአብሔር ኃይል ምን? እንዴት እንደዚህ ያለ ወንድ ዘር እንዴት ሴት ጸንሳ ትገኛለች?
አይ በእግዚአብሔር ኃይል ነው አልኩ።
በእግዚአብሔር ኃይል ስለሆነ እንዴት ብሎ ለሚል ሰው እንደምትመልስለት?
እግዚአብሔር ምን ይሳነዋል?
Thank you።
ኤርሚ።
ያለ ወንድ ዘር ድንግሊቱን ለማጸነስ እግዚአብሔር የሚሳነው ነገር የለም አይደል ቡዜ?
አዎ።
ያለ ኃጢአትም ከእሷ እንዲወለድ ለማድረግ ስለ እግዚአብሔር የሚሳነው ነገር አለ?
እሱ እኮ ይሳነዋል ብዬ እኮ አላልኩም፣ ግን
አይ መልስልኝ፣ መልስልኝ፣ no፣ መልስልኝ። ያለ ኃጢአት በቃ መልሱ እሱ ነው።
ቆይ አይሳነውም፣ አይሳነውም፣ አይሳነውም። ኧረ በቃ ቆይ ቆይ፣ እኔ ደግሞ አይደለም አይደለም ኤርሚ፣ እኔ ጨርስ ያልኩህ እኮ ለዛ ነው።
መልሱ እሱ ነው። በቃ መልሱ እሱ ነው። መልሱ እሱ ነው። ቆይ አልጨርስ እንዴ! የምን ጥድፍ ጥድፍ? ቆይ እንጂ እኮ እየጠየቅኩ እያወራሁ አትደራ አደር no አልጨርስም።
ይህ ጥያቄ እንደምታነሳ ስለማውቅ ጨርስ። እሺ።
Mute አድርገው። ማነው? ክፈተው ክፈተው። እንዴ ዋናው ጋር ስመጣ ለምን ጥድፍ ጥድፍ አልክ?
እሺ አይ
እሷ ያለ ወንድ ዘር እንድትጸንስ አድርጓታል አይደል ጌታ መንፈስ ቅዱስ?
አዎ።
እንዴት ብዬ ስልህ ለእግዚአብሔር የሚሳነው ነገር የለም አልከኝ አይደል?
አዎ።
እኔም ቀበል አልኩና አሜን ልክ ነህ ብዬ አልኩ። ያለ ወንድ ዘር እንድትጸንስ ያደረጋት ጌታ መንፈስ ቅዱስ ከእሷ የተወለደውንም ያለ ኃጢአት እንዲሆን አድርጎታል ብሎ ቢል አንድ ሰው ስህተት ይሆናል ወይስ አይሆንም?
አይ ስህተት አይሆንም። እግዚአብሔር የሚሳነው ነገር የለምና ደግምልሃለሁ።
በቃ እሱን አሜን ብለህ መዋጥ ያለብህ እሱ ነው።
እኔ የምጠይቅ ጥያቄ አለ። የአንተን ጨርስና
አድምጠኝ አድምጠኝ፣ ኧረ በሕግ አምላክ አድምጠኝ በጌታ እንዴ ዋና ሀሳብ ላይ እደግመዋለሁ። እንዴ ችግር ወንድሜ ሀሳቤን ሳታስጨርስ ታወራለህ። ሀሳቤን አስጨርሰኝና ታወራለህ። Brother፣ እደግመዋለሁ። አሁን mic ን ክፈት። በጣም አዝናለሁ። ለሶስተኛ ጊዜ ስጠይቅህ ማለት ነው። ክፈተው mic ን።
እሺ
ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ነው አይደል?
አዎ።
እንዴት ትጸንሳለች? እንዴት ሊያጸንሳት ይችላል ብዬ ስልህ ለእግዚአብሔር የሚሳነው ነገር የለም አልከኝ አይደል?
አዎ ትክክል።
አሜን ብዬ ተቀበልኩ አይደል?
ትክክል። አዎ።
አሳየው፣ አሜን አልኩ። ያለ ወንድ ዘር ማስጸነስ የሚችል አምላክ ነው ማለት ነው ያጸነሳት። Okay፣ ከእሷ ሲወለድ ያለ ኃጢአት እንዲሆን አድርጎ ማስወለድ ይችላል አይችልም? ጌታ መንፈስ ቅዱስ?
ይችላል። ኧረ ይችላል።
የሚሳነው ነገር አለ?
ኧረ የለም።
የለም። ስለዚህ ያለ ወንድ ዘር ሲያጸንሳት እንዴት ብለን ጥያቄ ካልጠየቀን ያለ ኃጢአት ከእሷም እንዲወለድ አድርጎታል ተብሎ ሲባል እንዴት ማለት የለብንም አይደል?
አይ፣ እንዴት ያልኩት እኮ የአንተ መነሻ ሀሳብ ነው እንጂ እንደዛ እንድል ያደረገኝ
No, no, no፣ የኔ መልስ ከዛ ትጠይቀኛለህ። የኔ መልስ ላይ ትጠይቀኛለህ።
እሺ።
ያለ ኃጢአት፣ sorry፣ ያለ ወንድ ዘር ከእሷ እንዲጸነስ ያደረገው እግዚአብሔር መንፈስ ቅዱስ እንዴት ተብሎ እንደማይባል ለእሱ የሚሳነው ነገር እንደሌለ ሁሉ ያለ ኃጢአትም ከእሷ እንዲወለድ አድርጎታል ተብሎ ሲባል እንዴት አይባልም አይደል?
አይ፣ እንዴት ያልኩበት ምክንያት እኮ የአንተ መነሻ ሀሳብ እንጂ እንዴት ማለት የለብንም።
ኧረ በሕግ አምላክ መልስልኝና ያልክበትን ምክንያት በኋላ ትነግረኛለህ። እመልሰዋለሁ። ለአራተኛ ጊዜ Mute አድርገህ ለአራተኛ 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 brother ለአራተኛ ስማ፣ እንደገና በደንብ ስማ፣ እንደገና ስማ።
ከአንተ ተነስቼ ነው። እሺ አይባልም፣ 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 አይባልም አልኩህ እኮ፣ ችግር የለውም።
ለአራተኛ ጊዜ ልብ በሉ እንግዲህ እንደዚህ ናቸው። እኔ ምን አይነት ተፈጥሮ እንደሆነ I don't know። አንዳንዴ ሰው ጥያቄ እንኳን ሲጠይቅ ጥያቄውን እንኳን እኔ እንኳን አጠንክሬ እኮ አልጠየቅኩም። አጠንክሬ ልጠይቅ ብዬ ብል አንተ ነው አምጣ ብዬ እላለሁ። መዝገበ ቃላት እዚህ አዘጋጅቼልህ ግዕዙን ምን ብለው እንደተረጎሙት፣ እንግሊዘኛዋን overshadow ብሎ የሚለውን ምን ማለት እንደሆነ፣ ጸለለ ብሎ የሚለውን የግዕዙን ቃል ሊቁ አለቃ ኪዳነ ወልድ ክፍሌ ግሱን በፈቱበት ላይ ምን ብለው እንደተረጎሙት ላሳይ ነበር። እና ወስጄ ወስጄ ጥያቄው ላይ ላደርስ ስል እኔ እኮ ያልኩት አንተ ካልከው ብላት በላይ እሱም በኋላ ትነግረኛለህ። ልመልስልህ አሁን። ጌታ መንፈስ ቅዱስ ያለ ኃጢአት ማነው ያለ ወንድ ዘር እንድትጸንስ አድርጓታል አይደል? ቡዜ sorry ያዝናለሁ እንግዲህ እ?
ትክክል። ትክክል። እሺ ብትደግመውም እሺ እሰማሃለሁ ቁጭ ብዬ፣ ችግር የለውም።
አዎ። ያለ ኃጢአት እንዲሆን ማነው ያለ ወንድ ዘር እንድትጸንስ አድርጓታል አይደል?
አዎ።
እንዴት ይቻላል?
እግዚአብሔር የሚሳነው ነገር የለም አለ እኮ፣ በእግዚአብሔር ኃይል ነው።
እግዚአብሔር የሚሳነው ነገር ታምነዋለህ? ይሄንን ብለህ የምትለውን ቃል እግዚአብሔር የሚሳነው ነገር የለም ብሎ የሚለው?
እንዴ ባላምነው እናገራለሁ እንዴ?
Thank you። ስለዚህ እሷ ያለ ወንድ ዘር እንድትጸንስ ሲያደርጋት አንድ ሰው እንዴት ሊሆን ይችላል ቡዜ ብሎ ቢጠይቅህ ለእግዚአብሔር የሚሳነው ነገር የለም ብለህ የምታምነውን ቃል ተናገርክ፣ መለስክ። እሺ፣ ከእሷስ ሲጸነስ ያለ ኃጢአት እንዲሆን አድርጎታል ብሎ አንድ ሰው ቢያወራ ስህተት ይሆናል?
ኧረ አይሆንም።
እንዴት?
እግዚአብሔር የሚሳነው ነገር የለም።
ለእግዚአብሔር የሚሳነው ነገር የለም። በቃ አጭርና ግልጽ መልሱ ይሄ ነው። ይሄን የምትለውን ቃል ከየት አመጣ ብለህ ብትለኝ ጸለለ ብሎ የሚለውን ቃል እያየው ነው አይደል? ሉቃስ ላይ።
አይቼዋለሁ። እስቲ ያሳየና መዝገበ ቃላት አብታ የለ።
ጸለለ ብሎ የሚለው ቃል ቆይ ላወጣ ነው። ይሄ የድሮ አማርኛ ነው። ጸለለ ብሎ የሚለው ቃል ምን የሚል ፍቺ ነው ያለው ብለው ከዚህ ቤት የነገሩ?
አሁን አንተ እንዳልከው መጋረድ እንደሆነ ነው የነገርከኝ። እንደዛ ነው።
ታምንበታለህ አይደል?
መሸፈን።
መጋረድ ብሎ የሚለው፣ overshadow የሚለው የእንግሊዝኛ ማለት ነው።
አዎ።
ምኑን የጋረደው? ምኑን የጋረደው?
አዎ፣ እሱን እንድታሳየን የጠበቅኩ እኮ ነው።
ምኑን የጋረደው? መጋረድ ብለው
በጣም እየጠበቅኩ ያለሁት ከአንተ የጠበቅኩ ያለሁት ይሄን ነው። በቃ።
አቋይ ምኑን የጋረደው ነው ብዬ የምልህ እኔማ ልነግርህ ነው። አንተ ባትኖርም እኔ ስንት ዓመት ሙሉ ሳስተምር የነበረው ምኑን የጋረደው?
እሱን እንድታሳየኝ እኮ ነው የገባሁት።
ምኑን የጋረደው? አንተ መጋረድ ብሎ የሚለውን አምንበታለሁ ብለኸኛል። ምኑን የጋረደው ብለው ነገሩ?
የጋረደውማ እመቤታችን ቅድስት ድንግል ማርያምን ነው እኮ የጋረዳት አይደል እንዴ?
የጋረዳት።
ይጸልልሻል አለ።
አዎ፣ ከምንድን ነው የጋረዳት እሷን?
ጋርዳት ስትል እኮ ከሁሉም ነገር ነው የሚጋርዳት።
እኮ
ከኃጢአት ከምንም ነገር ይጋርዳት።
ከምንድን ነው የጋረዳት እሷን ነው ያልኩህ።
ከኃጢአት ነው የጋረዳት ያለው፣ ከበደል ከኃጢአት
ከኃጢአት ነው የጋረዳት ነው ብለው የነገሩ ከኃጢአት ነው የጋረዳት ብለው ነው።
አዎ።
Okay። ስለዚህ የመንፈስ ቅዱስ መምጣት እሷ ኃጢአትን እንዳትሰራ ሊጋርዳት ነው ማለት ነው።
አይ ቀጥልበት እስቲ፣ እኔ የራሴን ሀሳብ አስቀምጬልሃለሁ።
መልሱ እኮ መጨረሻው ላይ ነው። የመንፈስ ቅዱስ መምጣት እሷን ከኃጢአት ሊጋርዳት ነው ብለው ነው የነገሩ ማለት ነው።
እኔ እንደዛ ነው የተረዳሁት።
መንፈስ ቅዱስ ግን በእሷ ላይ የመጣው በምን ጉዳይ ነው? እሷ ሊጋርዳት ነው ወይስ ሊያጸንሳት ነው የመጣው?
አይ ሲመጣማ ለጽንስ ነው አይመጣው።
መልሱ እሱ ጋር ነው ሚስጥሩ brother ዬ። አየህ፣ ሊጋርዳት ነው እሷን ምናምን ነገር ብሎ ያሉ እሱ የቡና ወሬ ነው። የመጣበት ዋነኛው purpose ማርያም ጋር የመጣበት መንፈስ ቅዱስ ለምንድን ነው? Mic ን ክፈትና ንገረኝ።
ሊያጸንሳት።
ሊያጸንሳት። ሲያጸንሳት ጽንሱን ያለ ኃጢአት እንዲሆን አድርጎታል አላደረገውም?
ያለ ኃጢአት እንዲሆን አድርጎታል አላደረገውም ማለት እዚህ ጋር ይጸልልሻል ከሚለው ፍቺ ጋር ይገናኛል።
አድርጎታል አላደረገውም?
አሳየኝ እስቲ፣ እሱን እንድታሳየኝ እኮ ነው።
አድርጎታል አድርጎታል አላደረገውም?
ያለ ኃጢአት እንደተወለደ አምንበታለሁ እኔ ኢየሱስ ክርስቶስ። ግን ይጸልልሻል የሚለው ቃል ስትጠይቀኝ እኮ ስለ ይጸልልሻል የሚለው ቃል
እኮ ስለዚህ መንፈስ ቅዱስ መንፈስ ቅዱስ ቆይ አድምጠኝ። መንፈስ ቅዱስ ኧረ brother ጨረስኩ ጨረስኩ። መንፈስ ቅዱስ ያለ ኃጢአት እንዲወለድ አድርጎታል አላደረገውም?
አድርጓል።
አለቅ አለቅ። ኢየሱስ ጋር ኃጢአት ያልደረሰበት ምክንያት ለምንድነው ብለህ ብትለኝ እሱ በእግዚአብሔር መንፈስ ቅዱስ መለኮታዊ ኪነ ጥበብ ነው የተጸነሰው። ስለዚህ ያለ ወንድ ዘር እንድትጸንስ ያደረጋት መንፈስ ቅዱስ፣ ጸቤት ደረስኩኝ እንደምንም ጸለለ ብሎ የሚለው ማለት ነው። ያለ ወንድ ዘር እንድትጸንስ ያደረጋት እግዚአብሔር መንፈስ ቅዱስ ከሷም ሲጸነስና ሲወለድ ያለ ኃጢአት እንዲሆን አድርጎት ነው የተወለደው ማለት ነው። ይሄ ማለት ከአዳምና ከዘሩ የመጣ ድቀተ ባህሪ እሱ ላይ አላለፈም ማለት ነው። እሷ ላይ አለ፣ እሱ ላይ ግን አላለፈም። ስላላለፈ ከኃጢአት በስተቀር ለእሱ ብቻ ተባለለት ማለት ነው። ለእሷ ግን አልተባለም። ለእሷም የተባለው ለሰው ዘር በሙሉ ሁሉ ኃጢአትን ዘርተዋል፣ የእግዚአብሔር ክብር ጎሏቸዋል፣ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ ነው የተባለው። እሷም በኢየሱስ ክርስቶስ በማመን የጸደቀች ነች። አንድ ሁላችን ከሕግ በታች ተዘግተን እንኖር ነበር ይላል። እሷ ከሕግ በላይ ነች ብሎ የሚል የለም። ማርያምም ከሕግ በታች ተዘግተው ከነበረው ፍጥረት መካከል ናት። ስለዚህ እሷን ድቀተ ባህሪ የአዳም ተፈጥሯዊ ማንነት አለባት ብለን ካልን እሱም አለበት ማለት ነዋ ብሎ የሚለው ስጋታችሁ የሚቀረፈው ከእሷ ሲጸነስ እግዚአብሔር ያጸናሹ መንፈስ ቅዱስ ነው። ሲጸነስ ያለ ወንድ ዘር ነው እንድትጸንስ ያደረጋት። ያለ ወንድ ዘር አጸነሳት ተብሎ ሲባል አንድ ሰው አዎ አሜን ልክ ነው ብሎ ካለ እንዴት ይሆናል ብሎ ቢጠይቅም ለእግዚአብሔር የሚሳነው ነገር የለም ብለን ከመለስን ከእሷ ሲወለድ ሲጸነስና ሲወለድ ያለ ኃጢአትም እንዲሆን አድርጎታል ተብሎ ሲባል ለምን አይባልማ? ለእግዚአብሔር የሚሳነው ነገር የለም ነው የሚባለው። ስለዚህ ኢየሱስ ከማርያም ሲወለድ የአዳም ድቀተ ባህሪ አላገኘውም። እሷስ አግኝቷታል። እሷ በአባቷና በእናቷ ሩካቤ ስጋ የተጸነሰች ነች። እሱ ግን በማንም ሩካቤ ስጋ የተጸነሰ አይደለም። አስጸናሹ መንፈስ ቅዱስ ነው። ማርያምን ግን የጸነሰቻት ሐና ናት። እንደ ኦርቶዶክስ አስተምህሮት አባቷ ኢያቄም ነው ተብሎ ተነግሯል። Okay፣ እነሱ ሁለቱ ድቀተ ባህሪ ያገኛቸው በአዳም በደልና ኃጢአት ምክንያት ተጠያቂ ናቸው። እናትና አባቷ ተጠያቂ ናቸው። ስለዚህ ልጅየዋም ተጠያቂ ናት ማለት ነው። ኢየሱስ ግን ተጠያቂ የማይሆነው አጸናሹ መንፈስ ቅዱስ ነዋ። ስለዚህ ያለ ወንድ ዘር እንድትጸንስ ያደረጋት ጌታ መንፈስ ቅዱስ ከእሷም ሲወለድ ከእሷም ሲጸነስና ሲወለድ ያለ ኃጢአት አድርጎት እንዲወለድ አድርጎታል ማለት ነው።
ጥያቄ መጠየቅ እችላለሁ እዚህ ጋር?
ኧረ በደንብ የፈለግከውን ዝናብ ማዝነብ ትችላለህ አልኩህ። እውነቱ ግን ይሄ ነው።
Okay። ይጸልልሻል ሲል ከኃጢአት ጋርዶሻል የሚል እስቲ ካለ የአባቶች ትምህርት አለ እንደዛ አሳየኝ እስቲ።
የማን አባቶች? ይሄ እንትን ቆርኔሌዎስ፣ ሄሬኔዎስ፣ አትናቴዎስ፣ እንጦሮንጦስ ብሎ የሚለው ሄድና የእጨጌ ዘመንበረ ቲክቶክን ጠይቀው brother።
Okay እሺ፣ በቃ ትቼዋለሁ እሱን። በጣም መልካም ጥሩ ነው እንትን ያልከኝ።
ሄድና ጠይቀው።
እሺ ሌላ ጥያቄ ልጠይቅ ነው።
ቆይ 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 ቆይ፣ እንጦሮንጦስን እዛ ሄደህ
አይ ወደ ሌላ ጥያቄ ሌላ ማዝነብ ትችላለህ አልከኝ እኮ።
አይ ቆይ brother፣ ህዝቡን ልናገር።
አንድ ሁለት ጥያቄ ልጠይቅ።
Mute አድርገው።
አይ በራስህ በሚመች መንገድ እያሳየ ችግር የለውም።
Mute አድርገው ለህዝቡ ልናገር አልኩህ።
እኔ ልጠይቅ።
መዝገበ ቃላቱን አምጥቻለሁ ላሳየው ለህዝቡ። Mute አድርግ። ካልሆነ እህትየው ሆሲ እየሰማች ነው። እህታች አውርጂው። እኔ እንዲህ አይነት ጭቅጭቅ አልፈልግም brother። Okay እሺ። ይሄ የድሮ የጽሁፍ አቀማመጥ አይታችኋል። አሁን ፈን እንዴት እንዳቀረበ ፈን እና ቲን ንን በአንድ ጋር ነው ያስቀመጠው። ጸን ደግሞ ለብቻ አድርጎ ከጸ ክፍል እንደዚህ ማለት የድሮ የአለቃ ኪዳነ ወልድ ክፍሌ መዝገበ ቃላት ነው። እና ጸለለ፣ አቤት ጸለለ ብሎ የሚለውን እሺ እስካወጣ ድረስ።
እሺ፣ እሱን ታሳየዋለህ። ነገር ግን ብዙ ያው ኦርቶዶክሳዊ ወንድም ስለሆነ ኦርቶዶክስ ምን ታምናለች የሚለውን የኦርቶዶክስን ትምህርት ደግሞ ይነግረናል።
እንዴ በደንብ እንጂ አባቶች
ምክንያቱም
እንዴ እኔ ስል ገድባችሁኝ እንደገና ደግሞ የኦርቶዶክስ ትምህርትን አስተምረኝ ትላላችሁ እንዴ?
ብሎ የሚለው ኧረ ችግር የለውም brother ዬ።
ጥያቄ መጨረስኩና
አይ በቃ ስንጨርስ አሳይተን ስንጨርስ እኛ ጥያቄ ስላለን እኔ አለኝ።
አይደለም
በተለይ ቀጥል፣ Mute አድርገው፣
ችግር የለውም። አንተ ሊኖር ይችላል፣ ግን እኔ ጥያቄን ለመጠየቅ እኮ በጣም ገድባችሁኛል።
Mute አድርገው። አንተን አላወራውም መጀመሪያ። ቆይ ተረጋጋ ወንድም አለ። ስለ እናንተ ቤተ እምነት ሲጠየቅ ለምን መጮህ ጀመርክ? እሺ እኔ ጥያቄ አለኝ እሱ
Wait, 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 wait፣ ጥያቄ ስንጠይቅ እስካሁን ገድበናል። Block አድርጌ ሳላስወጣ እውነቷን ተናገር።
ኧረ አሁን ይኸው ገድበኛል እኮ ቅድምማ አስወጥታችሁ ነው ያስገባችሁ።
አድምጠኝ። እስካሁን ገድበናል ወይ ነው ያልኩህ። አድምጠኝ፣ record ስለሚደረግ ማለት ነው። እስካሁን ገድበናል ጥያቄ ስትጠይቅ እ?
አዎ ገድበኸኛል።
እታች አውርጁ።
ቅድም ገድበኸኛል። ጥያቄ ስለማይመሳሰል ከምትመልሰው ጋር
ሄድና እታች አውርጁ፣ እታች አውርጁ። Thank you ሚኒ። እዛ ምን አሉት? መጥለል፣ ከዛስ መጥራት። Okay፣ ምን አልኩን? መጥለል፣ መጥራት፣ ጥሩ መሆን፣ መፍሰስ፣ መቅለጥ፣ መንጠር፣ ለመጥራት ይላል። አድራጊም ይሆናል ብሏል። Okay፣ ሌላስ? ለምሳሌ ጽላል ብሎ የሚለው ላይ እዚህ ጋር ጥላ፣ ድባብ፣ አጎበር፣ የሚወጠር፣ የሚተግር፣ ፀሐይን የሚለቅ። አሁን በዚህኛው ክፍል መሰረት መጥለል ብሎ የሚለውን ወይ ደግሞ መጥራት ብሎ በሚለው ላይ ልክ overshadow ወይ ደግሞ ጋረደ ብሎ የሚለው ማለት ነው። ማንን የጋረደው ወይ ደግሞ ማንን ነው ጸለለ ብሎ የሚለው? ማጥለልና ማጥራት ብሎ የሚለው ምኑን ነው? ማርያምን ነው ብሎ ይላል። የቱ ጋር ነው ማርያምን ነው ብሎ የሚለው? የመንፈስ ቅዱስ መምጣት እሷን ሊያጠራት እሷን ሊለያት ነው ወይስ ከእሷ የሚጸነሰውን ጌታ መንፈስ ቅዱስ ብላቴናውን ኢየሱስ ክርስቶስን ነው? ያለ ኃጢአት የተወለደው ኢየሱስ ክርስቶስ ነው በመጥለል ወይ ደግሞ መጥራት ወይ ደግሞ overshadow ብሎ የሚለው ቃሉ ለጥቅም የሚውለው? አይ ወደ እሷ የመጣው ሊያጠራት ነው ይላሉ። No፣ እሷማ በድቀተ ባህሪ በአዳም በደልና ኃጢአት ምክንያት ከተያዘ ትውልድ መካከል ነው የተወለደችው በወንድና በሴት ፍቃድ ቻለው። ወይ ደግሞ ሊቁ አለቃ ኪዳነ ወልድ ክፍሌ አሁንም እዚህ ጋር አጽለለ ብሎ በሚለው ላይ አጠራ፣ አጠለለ፣ አሰፈፈ፣ አንጓለለ ይላሉ። ማንጓለል ማለት ይሄ ሰፌድ ነው። Sorry፣ ይሄ ሰፌድ ነው። እንደኔ ገጠር ያደጋችሁ እህል እዚህ ሰፌዱ ላይ ወይ ቁናው ላይ ይደረግና እንክርዳዱንም ገለባውንም ለመለየት እንደዚህ እንደዚህ ይደረጋል አይደል? ማንጓለል ይባላል። አንጓየው ይባላል። መለየት ማለት ነው። ልክ እንደዚህ እንደዚህ ሲያደርጓት እናቶቻችን አይታችኋል። እዚህ ጋር ትመጣና ቆሻሻዋን ስትል በጣታቸው እንደዚህ ብጭቅ አድርገው ብድግ አድርገው ያስቀምጧታል። ከዛ አሁንም ደግሞ እንደዚህ እንደዚህ ያደርጉትና እንደዚህ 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 አድርገውት ከዛ ደግሞ እንደዚህ እንደዚህ ሲሏት ቁጭ ትላለች። መታ ቆሻሻዋ የት ጋር ትቀመጣለች? መሀል ላይ። ከዛ በጣታቸው አሁንም ቆንጠር ያደርጉና ያስቀምጧታል። እንደዚህ እያደረጉ ማንጓለል፣ አጠራ፣ አጠለለ፣ አጽለለ ብሎ የሚለው ቃል ማለት ነው። ጸለለ ብሎ ከሚለው ግስ ውስጥ ያለ ነው። አሰፈፈ፣ አንጓለለ። ወይ ደግሞ እዚህ ጋር ጸልሎ ጸልሎት ብሎ የሚለው ግስ ላይ መጸለል በላይ ሆኖ ማጥላት፣ ጥላ መሆን፣ መጋረድ ብሎ የሚለው ማለት ነው። ማልበስ፣ መክደን፣ መሸፈን፣ መከለል፣ መጋረድ፣ ማጨለምም ይላል። አሁን ለኢየሱስ ክርስቶስ የትኛው ነው ጸለለ ብሎ የሚለው ቃል ግሱ የገባው? ይኸው አንድ መዓት አልኩ። መሸፈን፣ ማጥራት ምናምን ብሎ የሚለው ስለዚህ ወይ ደግሞ እዚህ ጋር ተጸለለ ብሎ የሚለው ላይ ተጋረደ፣ ተሸፈነ፣ እንደውም ታወረም ይላል እዚህ ጋር ማለት ነው። አሁን ኢየሱስን ታወረ ብለን አንለው። ታዲያስ ተሸፈነ፣ ተጋረደ ወይ ደግሞ እዚህ ጋር መሸፈን፣ መከለል፣ መጋረድ ብሎ የሚለው ማለት ነው። ጸለለ፣ መንፈስ ቅዱስ ይጸልልልሻል ብሎ ሲል እሷን ከኃጢአት ለመጠበቅ አይደለም የመጣው። ከእሷ የሚጸነሰው ጌታ ኢየሱስ ክርስቶስን ያለ ኃጢአት እንዲሆን አድርጎ እንዲወለድ ነው መንፈስ ቅዱስ የመጣው። ግልጽ ነው ወገኖች? ወገኖች ግልጽ ነው።
አዎ ኤርሚ።
አዎ፣ ታች ያላችሁ።
Crystal clear። እንትኖች እኔ እንትኖች ቢገቡ ኦርቶዶክሳውያን even ያው ስርዓት ይዘው የሚመልስ ከሆነ ቡዜ ራሱ ቢገባ ተመልሶ ደስ ይለኛል።